በመላው ዓለም የምትገኙ ኢትዮጵያውያን ክርስቲያኖች በሙሉ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። በዓሉ የሰላም የጤና እንዲሆንላችሁ ባላገሩ ቴሌቪዥን ከልብ ይመኛል። ውድ ተመልካቾች፣ እስኪ ዛሬ በዕለተ መስቀሉ አንድ ጥያቄ ላንሳላችሁ። እንደው ምን ያህሎቻችሁ ናችሁ ያሰባችሁት ያቀዳችሁት ወይንም የልጅነት ህልማችሁ ተሳክቶላችሁ ህይወታችሁን እየመራችሁ ያላችሁ? እንግዲህ ይህን ጥያቄ ያለ ምክንያት አላነሳሁትም። በብዙ ድካምና ውጣ ውረድ ተፈትነው ካለፉ ሰዎች መካከል የዛሬው የመስቀል በዓል ልዩ እንግዳችን ካሳዬ ገበየሁ የልጅነት ህልሙን አሳክቷል። እንዴት ሆነ፣ በምን ሁኔታ የሚለውን ዛሬ በመስቀል በዓል በሚኖረን ቆይታ የምንመለከተው ይሆናል። በዓሉን አብራችሁን ካሳለፋችሁ፣ ከኛ ጋር ከቆያችሁ እጅግ ደስ የሚል ጨዋታን ትመለከታላችሁ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በድጋሚ መልካም የመስቀል በዓል እንዲሆንላችሁ ከልብ እንመኛለን። አሁን ወደ ካሳዬ ቢሮ ሄዳለሁ። መልካም የመስቀል በዓል፣ አብራችሁን ቆዩ።
ይጉ።
እንዴት ዋላችሁ?
እንዴት ነን?
እንዴት ነህ?
ሰላም፣ እንኳን አብሮ አደረሰን።
እንኳን አደረሰ። ደህና ነህ ወይ? አለን ይመስገን።
እግዚአብሔር ይመስገን። ደህና ነሽ?
እንዴት ነህ? ቢሮ በጣም ደስ ይላል።
ሁሉ ሰላም? አዎ አዎ፣ በጣም ነው የሚያምረው።
ለስራ ይመቻል በጣም። አዎ።
በተለይ ከታደሰ በኋላ ደግሞ በተለይ የተለያዩ ቦታዎች በጣም የሚያማምሩ ሆነዋል።
እንግዲህ በኋላ ደግሞ ታስጎበኘኛለህ ብዬ ተስፋ አደርጋለሁ። ደስ ይላል በጣም። ዛሬ ደግሞ መስቀል ነው እንግዲህ መስቀል በዓልን ልናሳልፍ ነው።
አዎ
እዚህ ቀጠሮ ይዘን የተገናኘ ነው እኔ እናንተ። እንደዚህ አይነት አውደ ዓመት በሚደርስበት ጊዜ ቲያትር ቤቶች በስራ ነው የምትጠመዱት።
እውነት ነው።
አንተ እንዴት ነው የምታሳልፈው?
ያው እንግዲህ ቲያትር ቤት ብዙ ጊዜ ሁሌ ውጭ ነን እንዳለ በበዓል ላይ ወይ ቲቪ ላይ ነው ወይ ቀረጻ ላይ ነው የምንሆነው ወይም eve ላይ ነው የምንሆነው። ግን ባገኘነው ሰዓት ደግሞ ከቤተሰብ ጋር እንውላለን። እኔ ደግሞ የማደርገው የመጨረሻው ነው። በተለይ መስቀል ሲሆን መስቀልን ልክ በጉራጌ ባህል አይነት ስርዓት ነው የምናከብረው። ቤት ውስጥ ክትፎ ይኖራል፣ የበሬ ቅርጫ አለን፣ ግሩፖች አሉን። እዛ ደግሞ አልባሳታችን ሙሉ ጠቅላላ በጉራጌ ባህል ለብሰን ኬር ብለን ተመራርቀን ክትፎውንም የሚጠጣውንም ምንም አድርገን በደንብ ተጫውተን ጉራጌኛውንም ኦሮምኛውንም አማርኛውንም አቅልጠን ወደ ደስ የሚል ጊዜ ነው የምናሳልፈው።
ስለዚህ ደስ የሚል ጊዜ ነው የምታሳልፈው አይደለም እንዴ? በዚህ አጋጣሚ ታዲያ ቤተሰቦችን አስተዋውቀን እንደው እንኳን አደረሳችሁም ብላችሁ።
Okay፣ እንግዲህ ባለቤቴ ብርሃን ፍስሐ ትባላለች። የመጀመሪያ ልጄ ቤተልሔም ካሳዬ ናት። ወንዱ ልጄ አቤኔዘር ካሳዬ ይባላል። የመጨረሻዋ ሴቷ ማርያማዊት ካሳዬ ትባላለች። አንድ ደግሞ በጣም ውስጣችን በብርቅ የሆነች የባለቤቴ እህት ልጅ ማሳድጋታለች። ቃል ኪዳን ፈቃዱ ትባላለች። አሁን አግብታ የራሷን ትዳር ይዛ እየኖረች ነው ያለችው። ያው እንግዲህ ሌላው እህት ወንድሞቼ ምንም የምንሰባሰብና በጋራ ሆነን በጣም ነው የምናሳልፈው። ለመላው ቤተሰቦቼ መልካም በዓል እንዲሆንላቸው በዚሁ አጋጣሚ እመኛለሁ። ለአንቺም ለቤተሰቦችሽ ሁላችንም thank you።
በጣም አመሰግናለሁ። ለሁላችንም እንዲሆን እንመኛለን። እንግዲህ በዓል ያው ደስ ይላል።
እውነት ነው።
እንግዲህ ደግሞ ወደ ጨዋታችን እንሂድ አይደለም?
በስቲ አዎ፣ እያየሽ ቤታችንን በዛው እየተጫወትን እናወራለን።
እሺ፣ አመሰግናለሁ ካሳዬ።
እሺ፣
እሺ፣ አመሰግናለሁ። እሺ። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት የመስቀል በዓል ልዩ ዝግጅትን ነው። እንግዲህ ቀደም ሲል እንደገለጽኩላችሁ የዛሬው ልዩ የመስቀል በዓል እንግዳችን በሀገራችን የኪነ ጥበብ ዘርፍ ውስጥ የራሱን አሻራ ያስቀመጠ ታላቅ ባለሙያ ነው። ተወልዶ ካደገባት ብርቅዬዎቹ አትሌቶቻችንን ካፈራችው ከአርሲዋ በቆጂ ዛሬ አሁን እዚህ ቁጭ ብለን የምናወራበት የምንጨዋወትበትን የአዲስ አበባ የቲያትርና የባህል አዳራሽን በስራ አስኪያጅነት እየመራ ይገኛል። በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ መቼም ውድ ተመልካቾች በእነዚህ ሁሉ ጊዜያቶች ውስጥ አልፎ እዚህ ደረጃ ላይ ለመድረስ በርካታ ውጣ ውረድ እንዳለፈ ካሳዬ እንግዲህ ቁጭ ብለን በነበረን ጨዋታ ጊዜ አጫውቶኛል። ወደ በቆጂ ልውሰድህ እስቲ። በቆጂን እንዴት ነበረች ላንተ መነሻህ ነች እና ስለ በቆጂ እና ስላንተ ትንሽ ነገር ንገረን።
በቆጂን ሁልጊዜ በጠራት በጠራት የምጠግባት ሀገር አይደለችም። የፍቅር ሀገር ናት። የሰላም ሀገር ናት።
ሁሉም ኢትዮጵያውያኖች በፍቅር የሚኖሩባት ሀገር ናት እና እዛ ውስጥ በማደጌ በጣም ኩራት ይሰማኛል። ከዛም አልፎ ተርፎ ደግሞ ከተማዋ በጣም ትንሽ ሆና በዛ ውስጥ ብዙ ትላልቅ ሰዎችን አፍርታለች። ለኢትዮጵያ ክብርን ያስገኙ፣ የኢትዮጵያን ሰንደቅ ዓላማ ከፍ ያደረጉ አትሌቶቻችን አሉ፣ ጋዜጠኞች አሉ፣ በእውቀት ደረጃ ላይ በጣም ብዙ ቦታ ላይ ያሉ፣ እስከ ናሳ ድረስ ያሉ የበቆጂ ነዋሪዎች አሉ። ከዛ በዘለለ እንግዲህ በቆጂ ሁሉም በአንድ ላይ ተጣጥሞ የሚኖርባት ሀገር በመሆኗ ለእኔ በጣም በጠራት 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 ምንጊዜ የማልጠግባት ሀገር ናት።
የመድረክ አስተዋዋቂ ሆነህ ነው የጀመርከው። ያቺ የልጅነት ትዝታህን እስቲ ንገረኝ።
በልጅነቴ የመድረክ መሪ ወስኔ በሻ የሚባል አለ፣ ነፍሱን ይማረውና ሞቷል አሁን። እነሱ ያቋቋሙበት የወረዳ ኪነት ነበርና በአጋጣሚ የሚገርመው በጣም ልጅ ሆኜ መድረክ መራ ነበርና መድረክ እያስተዋወቅኩ እንትን ስል በጣም ፍጥነቴን ያሉ በቃ እድሉ ይሰጠኝ ጀመርና አኔ ታዲያ እነሱ ወደ ከበቆጂ ከተማ ሽርካ የምትባል 34 ኪሎ ሜትር ርቀት መንገድ አለና ያ እዛ ከተማ ውስጥ performance ነበራቸው። ያን ለማሳየት ሲሄዱ ከቤት አስፈቅጃለሁ ብዬ በጣም ልጅ ነኝ ተነስቼ አብሬያቸው እሄዳለሁ። አስፈቅደሃል ሲባል አዎ ብዬ አልቅሼ መኪና አንድ ዋዝ መኪና አለችና ሳልነግር ነው እና 34 ኪሎ ሜትር ርቀት ነው ያለው።
ለቤተሰብ ሳትነግር?
እኔ ወዲያው ደርሰን የምንመጣ ምናምን ነው የመሰለኝ። ከዛ በቃ ካስፈቀደ ይሂድ ምናምን እንደውም አሪፍ ነው ተባለ። ይዘውኝ ሄዱ። ያቺ ዋዝ የምትባለዋ መኪና ሁላችንም እዛችን ውስጥ ከበሯችን ምናችን ታጭቆ እሱ ውስጥ ነው ያለ ነው እና በእሷ መኪና ወደ ሽርካ፣ የሽርካው መንገድ አልተጠረገም። ጋለማ የሚባል ቦታ አለ፣ ጉመሎ የሚባል ወንዝ አለ። ያንን ወንዝ ድልድይ የለውም። መኪናዋ በሱ ውስጥ ነው የምታቋርጠው እና ውሃው እየሄደ በዛ ውስጥ ስናቋርጥ ለእኔ ታምር ሆኖብኛል። በቃ adventure ነገር ነው። ሄድኩኝ። እዛ ሽርካ የሚባለው ከተማ ደርሰን ትርኢቱ ተሰርቶ ካለቀ በኋላ ወደ በቆጂ ለመመለስ ጉመሎ የሚባለው ወንዝ ሞልቷል እና መኪናዋ መሻገር አትችልም። ስለዚህ በእግር ነው የሚጓዘው ተባለ። አስቢው 34 ኪሎ ሜትር በጣም በጣም በህይወት የማረሳበት ጊዜ ነውና ከዛ በኋላ ሁሉም ጉዞ ሲጀምር በቃ እኔም ተጓዝኩ፣ ጉዞ ጀመርኩ።
ረጅም ነው በጣም።
ሁሉም couple couple እየሆነ ከጓደኛው ጋር እያወራ እየሄደ እኔ የልጅነት እርምጃ ነው ስል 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 በቃ እኔ ወደኋላ ነው እየቀረ ያለሁት፣ እነሱ ጥለውኝ ሄደዋል። እና ሆነ ቦታ ላይ ሲደርስ faint አረኩና ዝናብ ኃይለኛ በረዶ ይዘንብ ነበር። የሆነች አንድ አንድ ልብስ አንገቴ ላይ አስሬ ያለው እሷ ላይ ሆኜ ሲለው ዝናቡ እኔ ቁጭ ብዬ ማዬ እያልኩ ማልቀስ ብቻ ነው የጀመረው። ከዛ ገበያተኞች የሚመጡ ሰዎች ያውና ሲያዩኝ እያለቀስኩ መንገድ ላይ ነው። እንደገና ወደዛ ተከትለው እየጮሁ በገጠር የጥሪ ጩኸት አስቁመውልኝ ጓደኞቼ። ከዛ ሁሉም ሰው ተራ በተራ እንኮኮ እንዲሸከመኝ ተደርጎ ማምጣቴን አስታውሳለሁ። እናቴ ስመጣ አገር ተቀጣጥሏል፣ በቃ ቤተሰብ ተረብሿል እና ልም ያለ ሁካታ ተፈጥሮ እንደገጠመኝ አስታውሳለሁና ከዛን ጊዜ ጀምሮ ነው እንግዲህ በዚህ በኪነ ጥበብ ውስጥ እያልኩ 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 የመጣ የነበረው።
እድለኛ ነህ። ብዙ ሰዎች ይህንን እድል አይገጥማቸውም።
እውነት ነው።
በልጅነታቸው የተመኙትን ነገር የሚያገኙ ሰዎች በጣም ጥቂት ሰዎች ናቸው ብዬ አምናለሁኝ እኔ። ምክንያቱም ብዙ ሰው ባላሰበበት መንገድ ነው እየዋለ ያለው፣ ህይወቱንም እየመራ ያለው እና እንዳንተ አይነት ሰዎች ጥቂት ናቸው ብዬ አምናለሁ። እና ያንተ የችሎታም ደግሞ ብዙ ነው። ተዋናይ ነህ፣ ድምፃዊ ነህ፣ ደራሲ ነህ።
Sadiida goromti, sadiida goromti, yaa sadiida goromti. Farsoo warra barru, farsoo warra barra ashkaadaanatti roqomti, gaadaanatti roqomti. Aha, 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 awa! Aisha, Gaadaanatti roqomti, gaadaanatti roqomti, gaadaanatti roqomti, gaadaanatti roqomti. Lakkiisanii jennaan, lakkiisanii jette, kotta akkana jennaan, lakkiin ta'uu jette, kottu hin deebinennaan, lakkiin deemu jette, asan jira jette. Lakkiisanii jennaan, lakkii kana jette, amman dhufa jennaan, lakkiin dhuftu jette, nan deebi'a jennaan, hin deebitu jette.
Birroolee hoo birroolee hoo birroolee hoo shaala birroolee hoo birroolee hoo akkasii jennaan birroolee hoo akkana jettee birroolee hoo nan dhufa jennaan birroolee hoo hin dhuftu jettee birroolee hoo amma mi jennaan birroolee hoo amma si jettee birroolee hoo birroolee hoo.
ሙዚቃና በቆጂ እንግዲህ ምንም እኔ ራሴን ማስታወስ ከጀመርኩ ጊዜ ጀምሮ ሙዚቃ ከኔ ጋር ነው። በጣም ከሚገርመኝ ነገር ቤታችን አንድ ፊሊፕስ ሬዲዮ ነበረች፣ ቀይ ፊሊፕስ ሬዲዮ። እሷ ትንሽ የሆነ ሙዚቃ የሚያስጨፍር የሚያስደንስ ካለ እኔ ፊት ለፊት ነው የምገኘው። ቤት ውስጥ ያው አባቴ አቶ ገበየው ኮረሪማም እናቴ ሙላቱ አሽኔም ዲሞክራት ናቸው። በደንብ ነው ለቀው ያሳደጉኝ። በደንብ ዘፍናለሁ፣ እጨፍራለሁ። ከዛ በዘለለ እንግዲህ ጥምቀት ባህር ላይ የቤተ ክርስቲያን ጉዳይ ሲኖር ወይም ደግሞ ሰርግ ቤት ሲኖር ካሳዬ አለ እና በጣም የሚገርመኝ ጥምቀት ላይ አንድ ወላይታ ዘፈን የሚዘፍን አንድ በጣም የሚገርም ሰውዬ ነበርና የኔ ቢጤ ነው። እሱ በጣም ዜመኛ ነው እና ታቦት እንደወጣ እሱ ማዜም ሲጀምር እኔ ከፊት ለፊቱ የወላይትኛን ብሔር እየተጫወትኩ እቀርባለሁ። የሚያጅበኝ group የኔ group አለ። ከዛ በቃ የመጨረሻው ይቀወጣል። እንዲሁ እያልኩ እንግዲህ እያደግኩ ስል ነው መጨረሻ ላይ ወደ ሙዚቃው ማለት የወረዳው ኪነት ውስጥ ስገባ ከሚገርመኝ ነገር ድምፅን የጀመርኩበት መንገድ አንዱ በሱ መንገድ ነው እና እዛ ቦታ ላይ በወላይትኛ ብሔር ጨዋታ በጣም እደሰትን ስለነበር ከተማችን ውስጥ የእርሻ ተቋም የምትባል ተቋም አለ። እዛ አሁንም የዩኒቨርሲቲው አካል ሆኖ አለ። እዛ ውስጥ ያለ የወላይታ ብሔር ተወላጅ ጥበቃ አለ እና ጎረቤታችን ነው። እሱን ምን አደርጋለሁ፣ ግጥም በአማርኛ ጽፍ ሰጥና ግጥሙን ወደ ወላይትኛ እንዲቀይርልኝ አስደርገዋለሁ። በዛ ዜማ ይሰራልኛል። እንደውም በጣም ከማስታውሳት ነገር ታደሴ እንዶሳሳ ዳሮፔ ሱኬሳ አኮፔ ታሶኬ ዳሶኬንቶ ጌታ ታምቼ ናራይ ወራራራ ያሉ ይጫወታሉ ሙዚቀኞቹ። ይሄ እናዜም ነበር። የድምፅ ስሜቱ ከዛ ነው የመጣው። ከዛ በኋላ እንግዲህ በቆጂ ላይ በወላይትኛ የመስከረም 2 በዓል ስራ ላይ ወላይትኛ ከነጭፈራው ከነ ዜማው በወረዳው ኪነት መቅረብ ጀመርኩ ማለት ነው። እንዲህ እያለ እያደገ የመጣበት ጊዜ ነበር። አዲስ አበባ ገብቼ የአዲስ አበባ ቲያትርና ባህል አዳራሽ የአምባሳደር የባህል ቡድን ነበር የሚባለው። ያኔ እነዛ ባህል ቡድን ስቀላቀል እዛ ኦሮምኛ ዘፋኟ ምናልባት ታስታውሻት ይሆናል፣ አብቹ ለጋ ለጋ ነው የምትጫወት በቀለች ጸጋዬ ነበረች እና የአርሲን የባህል ጨዋታ ግጥም ለሷ ሰጠዋትና ዜማ ማስያዝ ጀመርኩ። ከዛ ዜማ ማስያዝ ሲጀምር የአርሲ ያጨዋወቱ የጉሮሮ አለ፣ አኔ አኔ አማ ይርድ ድርጅም የሚል ነገር አለው እና ይሄ እነዚህ ነገሮች አይሉትም ብዙ ጊዜ ነው። ይሄንን እያልኩ ዜማ ሲያስይዝ የሙዚቃው ኃላፊ ለምንድን ነው ራስህ የማትጫወተው የሚል ግብዣ ጋበዘኝ። ከዛ በኋላ በድምፁ ማገልገል ጀመርኩ ማለት እንግዲህ ኦሮምኛውን ከዛ ጊዜ ጀምሮ ነው በድምፅ ማገልገል የጀመርኩት ማለት ነው። አሳማሬቶ አሳማሬ ኛራ ኩላ ያሶቤ ነቲካዬ ነጨልቀቡ ቡሴቲ ያሞ ብዙነ ሽልካንጉራማ ቡሴቲ ያሞ ቦዞኔ ከምቱ ማላሲማ ቡሴቲ ያሞ ቡሲዮ ኢልካናየቱ ቡሴቲ ያሞ ሱመቲ ngaራ አቤቱ አሃ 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 ምትል ዜማ አለች። እቺ በጨዋት በመጠጥ ሰዓት በተለያየ ቦታ ላይ በድግስ ሰዓት ላይ የምትጨፈር ጭፈራ ናት። ቅድም ያነሳኋቸው ደግሞ የተለያዩ ኦሮምኛ ስራዎች አሉ። የአርሲው ቅድም እንዳልኩሽ በጉሮሮ ነው። በጣም የሚገርም ያጨዋወት ስልት ነው ያላቸው። አንገታቸውን ሲያሽከረክሩት ስታይ የዚህ የሪትማቸው ጉዳይ በ chorus የሚሰራ ስራ አሁን ልክ እነ Nu waliin dhaadannaa wal malee maal qabnaa የሚለው እነዚህን የአርሲ ስራዎች ስታያቸው በጣም ይገርም። Nu waliin dhaadannaa wal malee maal qabnaa ወጋሪጀት አኒ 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 በዚህ በጉሮሮ ውስጥ የሚወጣ ጥሩ የሆነ sound፣ ከዛ በኋላ ደግሞ ያጨዋወት የ rhythm ኡ በጣም የሚያምር ስራዎች አሏቸው። እና ወለጋም ጅማም ስትሄጂ ሁሉም በየባህሉ በየስርዓቱ ቅድም ባልኩት መንገድ የተለያዩ የራሳቸው ያጨዋወትና ያዘፋፈን ስልት አላቸው፣ ውበት አለው። ወሎን አንስተን ስልሽ ወደ ጎንደር ስትገቢ፣ ጎጃም ላይ ስትመጪ ይሄ የጉሮሮ ስልትና style ራሱ ቅኔዎች አላቸው፣ ውስጣቸው ንግግር አላቸው፣ ድምፀት አላቸው፣ ምቶች አላቸው። ለምሳሌ አሁን ይሄ ጎጃም ላይ ዋ ኒ ለ ኒ ለ ዋ ዋ ሲል እናትሽ አባትሽ የሚል ሁሉ የውስጥ ያጨዋወት የመገናኛ ቴክኒኮች ናቸው። አሁን ቅድምም እንዳሉት አሚ አኒ አኒ እያለ ሲል ከውስጥ የሚወጣው የሆነ ስሜት አለ። ወሎም ላይ ስንገባ እንደዚሁ rhythm ን ስናይ ማለት ነው። ግን በጣም ደግሞ ከሚመስጠኝ ነገር ውስጥ አሁን ብዙ rhythm ኦች ሞቅ ሞቅ ያሉ rhythm ኦች ያስደስቱኛል። ለምሳሌ ቅድም እንዳልኩሽ በልጅነቴ ጥሩ የወላይትኛ የ rhythm ያለው የወላይትኛ ዘፈኖች ስሰማ በጣም ልክ የራሴ እስከሚመስለኝ ድረስ እጫወተዋለሁ፣ ደስ ይለኛል፣ እንትን እላለሁ። ሌሎችም የተለያዩ ብሔሮች የአማራው፣ የኦሮሞ፣ የጉራጌውንም ስታዩ ሁሉም በየባህሉ ላይ ስትሄጂ በተለይ ደግሞ የባህል አፍቃሪ ስትሆኚ ማትወጂው ነገር የለም እና የሚመስጥ ነው። በተለይ እኔ የጉሮሮ ቴክኒክ ላይ ያላቸው የተለያየ rhythm ኦች የሚያወጡ sound ኦች፣ አሁን ቤኒሻንጉል ራሱ ስትሄጂ የእግር የጠቅላላ ያለውን ነገር የዙምባራውን ድምፅ ስትሰሚ የሚገርም ነገር ነው የኛና እነዚህ ነገሮች ያስደስቱኛል። More ደግሞ ያው በልጅነቴ ቅድም እንዳልኩ ወላይትኛ rhythm ላይ ሲሆን በጣም ደስ ይለኛል። የጉራጌ ባህል ጨዋታውን በጣም ያስደስተኛል። እንዲህ ሁሉም የኢትዮጵያኖች መቼም ይሄ ነው የሚባል ነገር የለም። ሁሉም አስደሳች ነው፣ በስሜት የሚገለጽ ነው። ብዙ ጊዜ የቀድሞዎቹን ስራዎች በጣም አድናቂ ነኝ። የጋሽ ጥላሁንን ስራዎች በጣም ሰማለሁ፣ የነንዋይን በጣም ሰማለሁ፣ ያረጋኸኝ ስራዎች፣ እነዚህ የቀድሞ ስራዎች በጣም ይመስጡኛል። በነገራችን ላይ ግጥሞቻቸው ላይ በተለይ በተለይ ግጥሙ ላይ ደግሞ ስታይ ግጥሞቹ በአጭር መልእክት ውስጥ በ5 ደቂቃ ወይም በስታንዳርድ በሆነ የሙዚቃ ልክ ውስጥ ስናይ አንድ መጽሐፍ የማንበብ ያህል፣ አንድ በደንብ ትልቅ የሆነ ፊልም የመከታተል ያህል የሚገለጹ ስራዎች አሉ። እነሱን በጣም ይመስጡኛል። በተለይ የንዋይ ስራዎች በጣም በጣም የሚገርሙ የሚገርሙ ስራዎች ለእኔ ውስጤን የሚነኩ አሉ። ያረጋኸኝም እንደዚሁ የፀሐይን ሳስባቸው እነዚህ እነዚህ ነገሮች በጣም እላለሁ። እና ከወዲሁ ደግሞ ያሉት አሁን የነ ዳዊትን ስራዎች እንደዚህ ሳይ በጣም በተረጋጋ መንገድ የሚሰሩ ስራዎች ናቸው። ኦሮምኛዎች ላይ የሚሰሩ ልጆች አሁን በጣም አዳዲስ ዘፋኞች እየመጡ ነው እና እነሱ ውስጥም ስመለከት ብዙ ነጋሪ፣ መልእክት አስተላላፊ፣ ተሻጋሪ የሚሆኑ ስራዎች እየመጡ ነው ያሉት እና ደስ ይላል። እነዚህን በደንብ እከታተላለሁ። ቀደም ባሉት ጊዜ ውስጥ ይህን የ art ኡን ቦታ ለማግኘት ብዙ ስቃይ አለ። ብዙ መንገዶች መጓዝ ያስፈልጋል። ሰዎች እየፈለጉት ያልወጡ ሰዎች ነበሩ። አሁን ባለንበት ዘመን ደግሞ እጅግ በጣም የሚገራርም ፕሮግራሞች አሉ። ለምሳሌ ለማንሳት ብፈልግ የባላገሩ አይድል ከዚህ በፊት ባነሳቸው ስራዎች እንደዚህ የ idol show ዎች አሁን ሁሉም የቴሌቪዥን ጣቢያዎች በተከታታይ የሚያቀርቧቸው ስራዎች አሉ። በእነዚህ ውስጥ የተገኙ ትላልቅ አርቲስቶች፣ ትላልቅ ቦታ ላይ የደረሱ ሙያተኞች አሉ። ይሄ በጣም ለ art ኡ ትልቅ ጠቀሜታ አለው እና በዚህ በጣም እደሰታለሁ። ስራዎቻችንን እርስ በርስ አስተሳስረን ከ art ኡ ከቲያትሩ ከምን ጋር አድርገነው እንዴት ነው እኛነታችንን መግለጽ የምንችልበት የሚለው ነገር ሁሌ አይምሮ ውስጥ ይመላለሳል። ይሄ ደግሞ እንግዲህ የኪነ ጥበብ ሙያተኛው አንዱ ትልቁ ስራው ነው ማለት ነው። በተለይ በተለይ ደግሞ እንደዚህ አሁን የባላገሩ አይደል በጣም አብርሃም ራሱ የሚሄድበት መንገድ ለኪነ ጥበብ ያለው ትልቅ ስሜት ቀላል ነገር አይደለምና ከበፊት ጀምሮ የሚታገላቸውን ትግሎች ስለማቅ ነው እኔ እጅግ የሚገርም ነው። እንዲህ ደግሞ ከፍ አድርጎ ወደ ላይ አሁን በምንፈልግበት ልክ የሚኬድበትና በደንብ ስራው ለዓለም የሚታወቅበትን መንገድ ቢሰራ ብንተባበር በጋራ ቢሆን ደስ ይለኛል። አባሩቶ ሳኔ ጉራቺ ማሴኔ አማዳፌ ዳሎሞጂ አበራሽቶ አኔ ሲፋና ባዴራ አማንዳፌ ገሎሞጂ ወይ
Anu jira jettee yamba booleo naan jajjabeessitu yamba booleo kalee eessa galgala yagalgaleessitu kalee eessa galgala yagalgaleessitu
ደግሞ ይህንን ያህል ትልቅ የቲያትርና የባህል አዳራሽ አንጋፋ ነው። ይህንን የቲያትርና የባህል አዳራሽ የመምራት የስራ አስኪያጅ ደረጃም ለመድረስ ደግሞ ቀላል ነገር አይደለም። ምክንያቱም management ራሱን የቻለም ደግሞ ትልቅ ተሰጥኦና እንደነዚህ አይነት ተቋማትን መምራትም ትልቅ እውቀትን የሚፈልግ በመሆኑ ነው። ስለዚህ እኔ እድለኛ ነህ፣ እንደው እንኳን ደስ አለህ ልልህ እፈልጋለሁ።
እውነት ነው። እንኳን ደስ አለህ።
በእውነት ነው የምልህ እና እንደው ስራ አስኪያጅነት ላንተ ምንድን ነው?
Thank you፣ በጣም አመሰግናለሁ። የሚገርመው በስራ አስኪያጅነት አሁን ወደ 10ኛ ዓመቴ ላይ ደርሻለሁ። መጀመሪያ በሀገር ፍቅር ቲያትር ነበረ ስራ አስኪያጅ ሆኜ የተመደብኩት። ከዛ ደግሞ ወደዚህ ወደ ነበርኩበት በነገራችን ላይ መጀመሪያ ቲያትር ቤት ሲባል ቲያትር ቤት የተቀጠርኩት ቲያትርና ባህል አዳራሽ ነው። ተመልሼ ደግሞ ቲያትርና ባህል አዳራሽ በስራ አስኪያጅነቱ ወደዚህ መጥቻለሁ እና በዛ ውስጥ መጀመሪያ በጣም ፈርቼ ነበረ። ምክንያቱም ሙያው ላይ በጣም ሮጥ ነበር እና በተለያየ መንገድ በራሴም ስራዎች በሰዎችም ጋር ሆኜ ውጭውን በጣም ሰራ ነበርና የመጀመሪያ ጊዜ ስጋበዝ በጣም ቲያትር ቤት በጣም ይከብዳል ማስተዳደር እና ትላልቅ ሙያተኞች ያሉበት ነው። በጣም ብዙ እውቀት ያለበት ቦታ ላይ ነው እና ኧረ እንዴት ነው ይሄ ነገር ምናምን ስል በቃ ግድ የለህም አንተ ገብተህ ሞክረው ተባልኩ። በ merit ነው ገባሁኝ። ገብቼ ግን በጣም የሚገርመው ነገር አሁን ደግሞ እጅግ በዛን ጊዜ ያኔ ማመንታቴ ሁሉ እስከሚያሳዝነኝ፣ ምክንያቱም በትምህርት ቤት ወይም በሌሎች ነገሮች መገኘት የማይችሉ የ management ን skill በዚህ በቲያትር ቤት ውስጥ ብዙ ተምሬበታል። በጣም ብዙ ደግሞ ከአርቲስት ጋር ውሎ manage ማድረግ አርቲስትን በጣም ይከብዳል እና እሱ ውስጥ በመሆኔ በጣም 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 እድለኛ ነኝ። ትልቅ ሌላው ቅድም ካልሽው እድል በላይ ደግሞ ሌላ እድል ነው የገጠመኝና ደስ የሚለኝ ነገር እንደው የኔ የተለየ ነው።
እውነት ነው።
ይሄ አሁን ለምሳሌ ሰው ወደሚፈልገው ሙያ ላይ በሚፈልገው መንገድ የመቀላቀል እድሉ የኔ ትንሽ የተለየ ነው። የተለየ የሚያደርገው ምንድን ነው? ከልጅነቴ ጀምሮ እንዳልኩሽ የታዳጊ ኪነት፣ የወረዳ ኪነት እድሉ ነበር። በወረዳ ኪነት ውስጥ በአመት ውስጥ የሚከናወኑ የውድድር ceremony ዎች ነበሩ። ከዛ ለአርሲ ባህል ኪነት የመታጨት እድል ገጥሞኝ ነበር። እዛ ውስጥ ገባሁ። እዛ ውስጥ ሲሆን ስምንተኛ ክፍል ተማሪ ሆኜ እኔ ከቤተሰቦቼ ተለይቻለሁ። አርሲ ባህል ኪነት ነው የመጣሁት። ከስምንተኛ ክፍል ትምህርት ሚኒስትሪ እንደወሰድኩ ወደ አሰላ ጭላሎ ትምህርት ቤት ነው የመጣሁት። በዛን ጊዜም ግን እኔ ከበቆጂ ሳልወጣ አሰላን አላውቀውም ነበር እና በአጋጣሚ ያን እህቴ ትመጣና እዚህ ያለች እህቴ ናትና ወደዛ መታ ምን መሆን ትፈልጋለህ ስትለኝ ቲያትር ቤት መግባት ነው የምፈልገው። ቲያትር ቤት ሳታውቂው ቲያትር ቤት መግባት መመኘት በራሱ ሌላ የተለየ ነገር ነው። እኔ አሰላን አላውቅም ብዬሻለሁ። ግን የሆነው ነገር በየ step ኡ በየደረጃው ወደምፈልግበት ቦታ በምፈልግበት ቦታ ደግሞ መስራት ብቻም ሳይሆን በአመራርነት ደረጃም እስከ መድረስ ድረስ የደረስኩበት ጊዜ ስለሆነ ፈጣሪን በጣም አመሰግነዋለሁ። በምወደው በምፈልገው በማስበው ነገር ውስጥ ስለቆየሁኝ በጣም አመሰግናለሁና ስራ አስኪያጅነት ብዙ ነገር ያስተምራል። Management ን በደንብ ትማሪበታለሽ። ሰዎችን ባህሪ በጣም ታውቂበታለሽ። እንዴት ሰዎችን balance አድርጎ ማስተዳደር እንዴት እንደሆነ በደንብ የምንረዳበት ቦታ ነውና ለእኔ በጣም በጣም ትልቅ የእውቀት ማዕከሌ ነው ብዬ ነው የማስበው።
በስራ ላይ ማለፍ ለቦታው ላይም ያግዛል ብዬ አምናለሁኝ እና ለዛም ነው እንግዲህ ብዙም ያልተፈተንከው። ምክንያቱም የሰራተኛውንም ስሜት በአንተ በዚህ በኪነ ጥበብ ውስጥ ያሉ ባለሙያዎችንም ፍላጎትና ስሜት ስለምትረዳ በቀላሉ ለመግባባት ያገዘ ይመስለኛል።
በጣም ብዙ ነገሮች ነው ካነሳሽው። እንግዲህ ምንድነው እኔ ያልነካካሁት ነገር የለም ወይም ያልተሳተፍኩበት ሙያ የለም። እንዳልሽው በድምፅ ላይ የመጀመሪያ ውዝዋዜ ነበር፣ የባህል ተወዛዋዥ ነበር። ስለ ውዝዋዜ ለባህል ተወዛዋዦች ምን እንደሚያስፈልጋቸው ምን ማድረግ እንዳለባቸው አውቀዋለሁ። ለእኔ ምንም ነገር ቀላል ነው። ከነሱ ጋር ሆኖ እነሱ የሚለኝን ሰምቶ ለመግባባት በደንብ በደንብ እረዳቸዋለሁ። ድምፃዊነቱን ድምፃዊ ምን እንደሚያስፈልገው ምን rehearse ማድረግ እንዳለበት፣ እንዴት መስራት እንዳለበት፣ ከሙዚቀኛ ጋር እንዴት መዋሃድ እንዳለበት አውቃለሁ። ለእኔ ቀላሉ መንገድ ነው። ቲያትሩም እንደዚሁ በትወናው ላይ ለሁሉም ጋር ሁሉም department ስገባ እኔ ሙያውን አሁን የትኛውም ጋር አሁን እዚህ ተቋም ውስጥ በሰራተኞች ጋር ብትመጪ ሙዚቃው ጋር ሲል አንተ ታውቀዋለህ እና ይሄን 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 ብለው ነው የሚያስረዱኝ። ቲያትሩም ጋር ሲሄድ ቲያትሩም ጋር ለሚፈልገው ነገር አውቀዋለሁኝ። ስለዚህ በጣም ጠቅሞኛል እና ሁሉም ነገሮች ለእኔ በጣም በጣም የረዱኝ ያገዙኝ፣ በተለይ management ኡ ላይ ሲመጣ ደግሞ ለማምለጥ ብትፈልጊ ማምለጥ አይቻልም እና የቱ ጋር ችግሩ ለምን እንደሚያስፈልግ ምን እንደሚፈልግ አውቀዋለሁና በዛ በጣም አግዞኛል።
አዎ፣ እንደዚህ ሙሉ ሆኖ መስራት መቻል ላንተም ጥሩ ነው፣ በአንተ ስር ላሉ ሰራተኞችም ጥሩ ነው፣ ለተቋሙም ትልቅ ነገር ነው እና ይህ ሌሎችም እንደዚሁ እንግዲህ እንዲህ አይነትን ተሞክሮ ቢወስዱ ብዬ አምናለሁኝ።
አሰማን ፍጹም ያንቺን ክፉ፣ ጠባቂሽ ነው ሕዝብሽ እልፍ አላፎ። ለአንቺ ክብር ሞትን የማይፈሩ ልጆች አሉሽ ዛሬ የሚያኮሩ። ሃንቀውታይ ሃንቀውታ ሃንቀውታይ ሃንቀውታ ዘይብልክ መሰታ፣ ሃንቀውታይ ሃንቀውታ ሃንቀውታይ ሃንቀውታ ከም ጮራ ወጋሕታ። አንቺ ነሽ ገመና ከታቼ፣ የትም ብሄድ የትም ዞሮ መግቢያ ቤቴ፣ ከዓይኔም ብሌን በላይ ውድ ነሽ ኢትዮጵያ እናቴ። እሳሳልሻለሁ ሀገሬ፣ ወጥቼ እስክገባም አላምን፣ ልቤ ስቅል ይላል ወደ አንቺ እስክመለስ። ከውሃሽ መጠጣት ያምረኛል ከአየርሽ መተንፈስ። ስም ብቻ ይሁን ያንቺም እናትነት፣ ኢትዮጵያችን ሁሌ ምድረገነት። ስደት ይብቃን እኛም የእስካሁኑ፣ ረሃብና ችግር ህልሜ ሆኖ።
ነገር በኪነ ጥበብ ውስጥ ስሜት ነው። ያ ስሜት ከውስጥ መውጣት አለበት፣ ከውስጥ መናገር አለበት እና የባህል ውዝዋዜ ደግሞ የየራሳቸው የ facial expression አገላለጽ፣ የአጨዋወት ምቶች፣ ስልቶች አሏቸው እና በዛ ስልቶች ውስጥ እስክስቶቻችን፣ ዳንሶቻችን ይታያሉ እና ያ ከስልጠናም ከራስም ደግሞ ጥረት የተገኘ ነው። በጣም የሚገርመው በዛን ጊዜ እንግዲህ በጣም በየወረዳው ኪነት ከፍተኛ የኪነት እንቅስቃሴ ስለነበር ከአዲስ አበባ ያኔ ከፍተኛ ኪነት እየተባለ የሚወጡ አሰልጣኞች አሉ። ከከፍተኛ ኪነቶች ይመረጡና ክረምት ላይ አሰልጥነውን ተመልሰው ይሄዳሉ። በዛን ጊዜ በ art ኡ ዙሪያ ላይ ከፍተኛ ስልጠና ነበረን። ያንን ይዘን ስለነበር ስሜቱም ያው ሙዚቃ መቼም ሲጨፈር፣ እስክስታ ሲመታ፣ ዳንሱ ሲደነስ የውስጥ ሲሆን ነው ደስ የሚለውና
እኔን ጎጃም አቀበጠኝ፣ እኔን ጎጃም አቀበጠኝ፣ እኔን እንደ በኩር ልጁ፣ እኔን እንደ መጀመሪያው፣ እኔን አግብቶ አሳደገኝ፣ እኔን ጎጃማን ወለለው፣ እኔን ማኛ ጤፍ አጥግቦኝ፣ እኔን ዝቆ ከጎተራው፣ እኔን ሆዴ ይታዘበኛል፣ እኔን አፌ ባያወራው። ስም አልፈልግም ሹመት ለምኔ፣ በላይ የሰጠኝ ይበቃለን። ተዋት ከልክሎት ይሁን እንዳሻው፣ ሲሸልል ደርጎ ማርከሻው፣ ባደረሰበት እያስጨነቀ በታች ነው ሲሉት በላይ ዘለቀ። ከአንዲት ኢትዮጵያ ማን ይለየኛል? ክብሯ ሲነካን እኔን ያመኛል፣ ያመኛል፣ ያመኛል። ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል፣ ያመኛል። ወገኔ ሲነካ ያንሰፈስፈኛል። ተው በለው ወረ በለው፣ ኢትዮጵያን ከልቤ የሚፍቃት ማን ነው? ኧረ ማን ነው? ኧረ ማን ነው? ኢትዮጵያዬን ኧረ ማን ነው? ኧረ ማን ነው? ኧረ ማን ነው? ስጋ ደሜን ኧረ ማን ነው?
አንድ ተወዛዋዥ ጠዋት ላይ 12 ሰዓት ገብቶ ስፖርት ካልሰራ፣ እንቅስቃሴ አድርጎ ሰውነቱን አሟሙቆ ወደ መድረክ ካልመጣ በጭራሽ አይፈቀድለትም። ወደዚህም ከመጣው በኋላ በውዝዋዜው ተቀጥሬ አዲስ አበባ መዘጋጃ ቤት ስገባ እነ አሰፋ በየነ ነበሩ፣ እነ ኪዳኔ ምስጋናው፣ እነ ኦርላንዶ ሙችን ነፍሳቸውን ይማር። በዛ ጊዜ የነበሩ የውዝዋዜ ስራ ከፍተኛ training ተደርጎ ነው ወደ ሙያው የሚገባው። ሌላው ካለባበስ አንጻር፣ ከዳንሱ አንጻር rhythm ኡ ካልመጣ፣ አጨፋፈር ስልቱ ካልመጣ በጭራሽ ወደ ስምንቱ የባህል ተወዛዋዦች group ውስጥ ወይም choreography ውስጥ መግባት አይቻልም እና በዛን ጊዜ እንዲህ አይነት ነገሮች ነበሩ። አሁን ደግሞ በማይበት ነገር በጣም የተለያዩ ተደብቆ የነበሩም የባህል ስራዎች እየወጡ ወደ አደባባይ እየመጡ ያሉበት ጊዜ ነው። ጊዜውም ቴክኖሎጂውም በጣም ይፈቅዳል፣ እያደገ ያለ ነው። ትንሽ እንትን የሚለኝ ምንድን ነው፣ የኛ የባህል ስራዎች፣ የኢትዮጵያውያን የባህል ጨዋታ ጨዋታዎች፣ ምቶች አልተሸጡም፣ አልወጡም፣ አደባባይ ላይ አልደረሱም። በደንብ በደንብ entertain ተደርገው ሊቀርቡ ይገባል የሚል ስሜት አለኝ እና የባህል ውዝዋዜ ወይም ዘመናዊ ውዝዋዜን በለው ሁሉ ነገር በሰውነት ተሟሙቆ ነው ወደ ሙዚቃው ወደ rhythm ኡ የምንመጣው። ደስ የሚለው ደግሞ የባህል ውዝዋዜ ሰውነትን የምታሟሙቂው በዛው በ rhythm ኦቻችን ናቸው እና እሱን ሰርቶ መግባት በጣም ትንፋሽ እንዲኖረን ያደርጋል። ሁልጊዜ training አለ። እነዚህ training ኦች ጠቀሜታ አላቸው ብዬ ላለው። ከዛ ውጭ ምንድን ነው እንግዲህ አሁን በውዝዋዜ ካቋረጥኩ ብዙ ዘመን ሆኖኛል። በተለያየ ሌላ ስራ ላይ ነው ያለሁት። ግን ደግሞ ምንድነው stage ኦች ብዙ ጊዜ የሙዚቃ ስራ ስለምንሰራ ስዘፍንም ጭምር የባህል ውዝዋዜውን እያሳየው ነው የምጫወተው እና በዛ እንግዲህ ያለ ከቀድሞ ጀምሮ የነበረ experience ስለሆነ ወደ mood ኡ ደግሞ ስገባ ስሜቴም አይቆጠብም። በደንብ ነው የምሰራው። ከስሜት ስለምሰራ እስካሁን ትንፋሿ አለች። አሁን ግን ትንሽ ደከም ያለኝ ይመስለኛል እና ድሮ 10 11 የብሔር ጨዋታዎችን በአንድ ጊዜ ነበር የምናስኬደውና በተከታታይ ይሰራ ነበር። አሁን ግን ሁለቱ ሶስት ላይ ትንሽ ሳየው ላቡም አለ ትንፋሹም አለ፣ ግን እጃ የሰጠው አይመስለኝም። በተለይ እንደዚህ ጥሩ ሙዚቃ፣ ጥሩ rhythm፣ ጥሩ የባህል ጨዋታ ካየው በእንግድነትም ተጠርቼ ዘልዬ እገባለሁ እና ገባና በደንብ በቃ እስከሚወጣልኝ ድረስ ጨፍሬ የምችለውን ያህል አሳይቼ እወጣለሁና በእንደዚህ አይነት አጋጣሚዎች ብዙ ናቸው። ብዙ መድረኮች ላይ ይገጥመኛል። አንዳንዴ በጣም ሸነጥ ሲያደርግ እንደው stage ኡ እንኳን የማይፈቅድ ቢሆን እወጣለሁ። ክንትን ካለኝ በተለያየ ቦታ ላይ event ኦች ሲዘጋጁ አያለሁ ራሴን። ግን ከገባው በኋላም ያው አስደስቼው እወጣለሁ ወይ ደግሞ እቆጣጠረዋለሁ፣ audience ኡን በዛው እቆጣጠረዋለሁ። ሀገራችን በጣም ሰፊ የባህል መድረክ ናት፣ የባህል ቤት ናት እና ብዙ የባህል ጨዋታዎች፣ ብዙ የባህል የስርዓቶች፣ ትውፊቶች አሉን እና ለምሳሌ እንግዲህ እነዚህ ስራዎች ወደ አደባባይ በጣም entertain እየተደረጉ ቢወጡ፣ በዓለም ላይ ብናስተዋውቃቸው፣ ሁሉም ነገር የራሱ ወግ፣ የራሱ ስርዓት፣ የራሱ አጨዋወት ስልት ስላለው ሳይበረዝ በነበረው ነገር ላይ ደግሞ ውበት ጨምረንበት ብናቀርብ ደስ ይለኛል። ወደፊት ላሉ የባህል ተወዛዋዦች የሀገራቸውን ባህል የሀገራቸውን ትውፊት ማስተዋወቅ ግዴታም ነውና በዛ ደረጃ በዛ ልክ ከፍ አድርጎ ቢሰራ ደስ ይለኛል። ቀድሞ ከዚህ በፊት በነበረው መድረክ እናያለን። ኢትዮጵያን በጣም በትልቅ ሁኔታ ሲያስተዋውቅ የነበረው የህዝብ ለህዝብ ኪነት አለ። በዛ አይነት ደረጃ እንደው ኢትዮጵያን አሁን ደግሞ ያለችበትን ሁኔታ፣ ያላትን የባህል ትውፊታዊ ስራዎች ሁሉ ይዞ የሚቀርብ አንድ team ቢኖር በጣም ደስ ይለኛል። በዛ ውስጥ ደግሞ እኛም involve አድርገን ተሳትፈን በደንብ ሀገራችንን ብናስተዋውቅ ምኞቴ ነው።
የቦላልየ የውሜ ላሌ የቦላልየ የቦላልየ የውሜ ላሌ የቦላልየ የውሜ ዓለም ብሬ ባለም ከረቦ በነፍሳ እንኳን ነፍስ ያለኒ ሶብሊኒ ኩሳሳ አጀንን በባሉ ያምሳስሉ ጉሳ አምሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ አምሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ ወዩም ላላላ ላላላ ወዩም ላላላ ላላላ አገር ምን እዚህ ላላላ ታሪክም ሰው ላላላ ኢንጃንቲ መስል ላላላ
ካሱ፣ ሌላ ምንድን ነው እንግዲህ እንዲሁ ወደ አዲስ አበባ ቲያትርና ባህል አዳራሽ የመጀመሪያ የቅጥር ቦታ እንደሆነ ነግረኸኛል። የማስታወቂያ ወጥቶ ነበረና ያለፍከው ነገር አለ። እሱን እስቲ ለተመልካቾች ንገርልኝ።
የሚገርም ነው እንግዲህ ከበቆጂ ተነስቼ ማስታወቂያ ለማየት በጓደኞች አይሱዙ እመጣለሁ እና እዚህ በቆጂ ኤምባሲ የምንለው አለ መርካቶ መሀል አንድ የበቆጂ ከተማ መኪኖች የሚጫኑበት ምናምን ነው እና ስሙ ራሱ በቅጽል ስም ኤምባሲ ነው የምንለው። በቆጂ ኤምባሲ ምዕራብ ሆቴል ፊት ለፊት ነው። እዛ እመጣለሁ ከጓደኞች።
ከበቆጂ የሚመጣ ሰው እዛ ነው
የምታገኝበት ነው፣ የሚገናኝበት ነው። መኪኖች የሚመጡት እዛ ጋር እነሱ ልክ እዛ ጭነው እስከሚመጡ እኔ ማስታወቂያ ከተማ ውስጥ አይቼ ጓደኞቼ ጭነው እስከሚጠብቁኝ ከእነሱ ጋር ሄድና ተመልሼ እንደገና ወደ ሀገር ይገባል። በዛን ያህል ደረጃ ነበረ በጣም ምፈልግ የነበረውና ምንድነው የኔ ሀሳብ፣ ነፍሱን ይማር ጫንያለው ወልደ ጊዮርጊስ እና ተስፋዬ ሲማ አሰላ ላይም ባገኙኝ ሰዓት በቃ ቲያትር በጣም ቲያትር ቤት መግባት አለብህ ወይ ዩኒቨርሲቲ መግባት አለብህ የሚል ምክር አለ። ሁሌም በስልጠናውም ላይ እንትን ይሉኛልና ልክ ወደዚህ መጥቼ ማስታወቂያ ሳይ ማስታወቂያው አራቱም ቦታ ተለጥፎ አየሁኝ ቲያትር ቤቶች ላይ። እና የአዲስ አበባ ቲያትርና ባህል አዳራሽ የወጣበትን እሱን ልግለጽልሽ እና አዲስ አበባ ቲያትርና ባህል አዳራሽ ማስታወቂያ ወጥቶ ውድድር ይፈልጋል ሲባል ተመዘገብኩ። እና መጀመሪያ ተመዝግቤ ከዛ በኋላ ለምን ወደ ምዝገባው ሲሄድ ምዝገባው ላይ የስራ አጥ ካርድ የምትባላለች ያኔ የስራ አጥ ካርድ ከሌለ አትመዘገብም አለኝ። እና እንዴት ኢትዮጵያ አይደለሁም ወይ እንዴት ነው የማልመዘገበው ብዬ ቀወጥኩት። ያኔ ወጣትነት በቃ ጮህኩ ምናምን ረበሽኩ። ከዛ ለምን በቃ ጻፉት ብለው ነው መሰለኝ መዘገቡኝ። እና የመጨረሻ ተመዝጋቢ ነኝ። ስመጣ ከ360 ምናምን 47 ሰው በላይ ተመዝግቧል። አጋጣሚው ደግሞ 1984 መጨረሻው አካባቢ ላይ ስለነበረ በየቦታው ላይ ያሉ በደርግ ጊዜ የነበሩ የኪነ ጥበብ ሙያተኞች በየቲያትር ቤቱ ይወዳደሩ ነበር። በየኮሩ በየምናምን ያሉት በጣም ብዙ ሙያተኛ ነው የሚወዳደረውና እዚህ ይኸው በቃ አሁን የምታየው ቦታ ላይ ነው፣ ኮክቴል አዳራሽ ይባላል ይሄ በዛ ጊዜና እዚህ ሰልፉ ተሰልፎ ማአት ሙያተኛ አለ። እዚህ ፊት ለፊት ላይ ፈታኞች ተቀምጠዋል። ትላልቅ ፈታኞች ናቸው እና አሰፋ በየነ ነፍሱን ይማር፣ እነ ፍቃዱ ተክለማርያም ከቲያትር ከተለያዩ እነ ተሾመ አንዳርጋቸው የሚባሉ ትላልቅ ሙያተኞች እዚህ ጋር ቁጭ ብለው ይፈትናሉና መጣው። ከዛ በኋላ አስገቡኝ ሲል አሁንም ቆይ ጠብቅ ተባልኩኝ እና ስም ይጠራል ይጠራል ይጠራል። መጨረሻ ሆንኩ። መጨረሻ ላይ ስጠራ በቃ ቀወጥኩት። ከዛ በኋላ እንዴት በቃ አልፈተንም የሚል በቃ አስገቡት ተባለ። አስገቡት ተባለ። ከዛ የባህል ከበሮ መቼ አለ rhythm ነው መጀመሪያ ፈተና የነበረው። የተለያዩ ጨዋታዎች አሳይ ተባልኩ። እልህ ይዞኛል፣ ውስጤ በጣም energy አለ። ጀመርኩት በቃ ከአማርኛው ጀምሮ እስከ የብሔር ብሔረሰብ ጠቅላላ ነው። ኩናማው አይቀር የኮንሶ አይቀር ምን አይቀር ጠቅላላ ትፈተኛለሽ እና ሁሉም ሰው ግራና ቀኝ ሆኖ ያጨበጭባል። ከዛ በኋላ አዩ አዩና መጨረሻ ላይ ሌላ ምን talent አለ የሚል ነገር መጣ እና በዛ monologue ኦችን የተለያዩ የ imitate የማደርጋቸውን ስራዎች ማቅረብ ጀመርኩ። በ1979 ዓመተ ምህረት የያዝኩትን monologue በድፍረት ቀጠልኩት። ትንሽ ልበልልሽ ከጠፋኝ የራሱ ጉዳይ።
እሺ፣ ግድ የለም።
የመቀነት ጣጣ ይላል ርዕሱ። እጅግ የምወደህ አጎቴ ቶሌራ ብርቱ ሚስጥር አለ ላንተ የሚወራ፣ እውን በእኛ መንደር በዚች በቀበሌ የምወደው ልጅ አጨቹ መባል ያስከፋብኝ ይሆን? ቆሞ ቀር ከመባል ሰው ከሚያላመጠኝ የትኛው ይሻላል? እውነትም እንግዳ ባዕድ ዜና መጣሽ ዝርዝሩን ልስማና መላ ቢጤ ብልሽ ይሻላል መሰለኝ ልጄ ወደ ሙሉ ውስጥ እንደዋጫውችኝ ትንሽ ሁሉ መቼም ታውቀዋለህ ወንድምህ ጣልኝ ከአራት ሴቶች መሃል ታላቋም እኔ ነኝ። በሀገራችን ባህል በወጉ በደንቡ ታላላቆች እያሉ ታናናሾች መቼም አያገቡ። ስለዚህ ጋሽዬ እድሜ እየገፋ ስለዚህ ጋሽዬ ጡቴ እየወደቀ እኔን የሚያገባ አንዱ እስካልጠየቀ እስከ መቼ ልቆይ ሀገር እየሳቀ። እውነትሽን ነው ልጄ፣ ስንቶቹ ተዳሩ ሶስት ጉልቻ ሰርተው ሀብት ልጅ አፈሩ። አንቺ ግን ወረፋ አልደርስሽ እያለ በአንቺ የተነሳ ስንቱ ከቤቱ አለ። ስለዚህ ማን ነው እሱ ዓይንሽ ያረፈበት? ንገሪኝ የኔ ልጅ መላ እንድሰጥበት። ልጅ እንኳን ወቅ ነው በመንደራችን ተሰሙ ቢሆን ነባር ነው ባምባችን ጫልቺሳ ይባላል ያቶ ፈይሳ ልጅ መልከ መልካም ሎጋ ጨዋታንም ወዳጅ ጸባውም ጥሩ ነው። ጎረምሶች ሁሉ ግብርናን ይወዳል። የሆኑ አመሉ እንደው አጋጣሚ ሲያልፈ ሲያገድም ይህን ፍላጎት ሲል እንዲያውቀው ስሙ ሞክረሽ ነበር በሳቅ በጨዋታ ስሜቱ እንዲገበር ምናልባት ለሽታ የለም አልሞከርኩም። መች እድል አግኝቼ ከክቼ ስሰልቅ መች ከቤት ወጥቼ ከንፈር ወዳጅ አላ ከጓዳ አፍኜ ቀማታ ስራ ነው ከቤት ተወስኜ እዚያውም ሐሜቱ አልቀርልኝ ጋሼ እንደ ስንኩል በቅሎ ቁልቁል አጎንብሼ ምንድነው ሐሜቱ ምንድን ሆነ አሉ ሰው ከሰው ራስ አወር ተንኮል ከከጀሉ ሕግ የላትም ብለው አናገባት አሉ የድሃ ልጅ ብለው አንሻትም አሉ እያሉ ሲያወሩ ጆሮዬ እየሰማ ጋሼ መኖር ጠላው እንዲህ ለጀማ ደግሞም የእህቶቼን እድል ሰባብሬ የምኖር መሆኔን ሰማሁ ሰፈሬ። ልንገርሽ የኔ ልጅ ተይው ሐሜቱን፣ ይልቅስ ልንገርሽ የሚሆነውን፣ ጫልችሳን መጥለፍ ነው የወደድሽውን። ልንገርሽ የኔ ልጅ ያበጠው ይፈንዳል ሐሜቱን ይምጣ ሳሰጪው ቀዳዳ፣ ያሰብሽውን ሁሉ ፈጽሚ በተግባር ወንድሞችሽ አሉ ለጠለፋው ነገር። እሺ ጋሼ ወደ ምክር ወተት ነው አንጀቴን አራሰው ስሜቴን ነካካው አለችና ልጅት እጅ ነስታ ወጥታ ሁሉንም መከረች ወንድሞቿን ጠርታ። ሶስት ጎበዛዞች ወንድሞቿ አሉ። እልምሽ ይሁን ሆኖ እንዲታየን ሁሉ አለንልሽ አይዞሽ እህታችን ሙሉ አንጫ አፍንጫ ሆነሽ ሁሌ ስትመችኝ አይነት ነበር ስናለቅስ ስላንቺ አሉና በስሜት ፎክረው ዝተው ጫልቺሳን ወሰዱት። ከአንዲት ከጉብታ እርጥብ ሳር አንስታ ሙሉ ስትጥልበት ሶስቱም ወንድሞቿ ተጠመጠሙበት። አፉን ሸብ አድርገው ድምፁ እንዳይወጣ በንኮኮ ወስደውት ሳይከተል ጣጣ ካጎት ሌላ ቤት ወጉ ደረሰ። ሀገር ጉድ እያለ ወሬ ታመሰ። አሁን ጉድና ድንቅ ለአንድ ጊዜ አለፈ። ሙሉም ወግ ደረሳት ትዳር ተጨለፈ፣ ሙሉም ወግ ደረሳት ትዳር ተጨለፈ የሚል ነው። በ1979 የተያዘ ነው። እስካሁን አልጠፋኝም ማለት ነው።
በጣም ውስጥ አለ። ደስ ይላል። በጣም በጣም ደስ ይላል። እጅግ በጣም ደስ
ኩኩ የምንለው አንድ trumpetist በጣም የሚያሰለጥነኝ የሚያስጠናኝ ነውና ለ stage ይጠቅምሃል ብሎ በዚህ አጋጣሚ ማመስገን እፈልጋለሁ። ታዬ መንገሻ ኩኩዬ ነው የምንለው እኛ። በጣም የበቆጂ ሙዚቀኛ የነበረ ነው። አሁን አዳማ ነው የሚኖረው። በዚህ አጋጣሚ ማየት ከቻለ በጣም ምስጋናዬን አቀርባለሁ። እዛ ገበሬው እርሻ ለማረስ ሰውየው ደክሞ እየሰራ እያለ ሴትየዋ ደግሞ ለድግስ የሚሆን ወጥ እየሰራች እያለ መጨረሻ ላይ ደክሟቸው ማታ ተኝተዋል። ሴተኙ ያ ወሬኛ ኦሾሻኬ ምን ያደርጋል? ቀጥታ በማሰሮ ውሃ ያሞቅና ውሃውን ለስ አድርጎ እነሱ የተኙበት መሀል ውስጥ ፈሳሳሳስ። ትወናም እንዲሁ ከልጅነት ጀምሮ የመጣ አይነት እንዳለ ይሰማኛል። ወረዳ ኪነት ውስጥ ሆኜም በመድረክ ላይ ተውን ነበር። አርሲ ባህል ኪነትም ሆኜ ከነጫን ያለው ወልደ ጊዮርጊስ፣ ተስፋዬ ሲማ ጋር በጣም ስልጠናም ሰጥተውኝ ትወና ላይ ይሳተፍ ነበር። ከዛ በፊት ግን ሳላቀው በጣም የሚገርመኝ ከሜካፕ ጭምር እየሰራሁ አንዳንዴ ለራሴም እንዴ ይሄን ዘመን አስብ ነበር እንዴ በዛን ጊዜ አይምሮ ውስጥ ያለውን ነገር በጣም ማስታወስ እፈልጋለሁ። በጣም ልጅ ሆኜ ቡልጉ የሚባል ነገር፣ ቡልጉ ማለት ጭራቅ ማለት ነው እና ጭራቅ መጥቷል ከተማ ውስጥ ተብሎ በቆጂ ላይ ይወራል እና ጭራቅ መጣ ሲባል እንዳትወጡ ወደ ልጁ ምናምን ይሉናል ቤተሰብ ይላል እና ኳስ እንድንጫወት ምናምን አይፈቀድልንም እና ጭራቅ አራት አይን አለው ተብሎ ተነግሮናል። እና ያኔ ደግሞ በልጅነታችን ፀጉር እንደዚህ ማሳደግ አይቻልም። በየሳምንቱ ወይ በ15 ቀን ባደገ ቁጥር ይላጫል ፀጉር እና ፀጉሬን ተላጭቼ የብረት ምጣድ ጥላሸት ፋቅኩና ጥላሸቱን ጭንቅላቴ ላይ ተቀባሁት። ከዛ ከትምህርት ቤት ደግሞ አስተማሪ የሚተዋትን ቾክ ሁሌ እንወስዳለን እና ቾኳን አመጣሁና እዚህ ላይ በጥቁሩ እንትን ላይ ነጭ አረኩ። ከኋላም መላጣዬ ላይ አይን ሰራው፣ አራት አይን አለው ስለሚሉ እዛ አራት አይን አድርጌ ፊቴን በቃ በጣም እንትን አድርጌዋለሁ በብረት ምጣዱ ጥላሸት። ከኛ ቤት በታች ወንዝ አለች እና ያ ወንዝ ወደ ጥሩነሽ ዲባባ የሚያልፍ ሰፈር ነው። በዛ ሰፈር ውስጥ ደበቅና ሴቶች ለገበያ ሲመጡ ማክሰኞና ቅዳሜ perform አድርግ ነበር። አሁን ነው performance መሆኑ የገባኝ። ሄደ ልክ ምን አደርጋለሁ፣ ከዚህኛዋ ችግኝ ላይ ወደዚህ የችግኝ ቁጥቋጦ ጫካ አለ። እችኛ እዚች ቦረቦሯን ገደሏን ዘልዬ እዛኛው ጋር ሲሄድ እያልኩ አልፋለሁ። ሳልፍ ያዩት ሰዎች ሁሉ በጣም ይደነግጣሉ። ሲያዩ ሌላ color ነው የሚያዩት። ከዛ በኋላ ጭራቅ አይተናል ተባለና አመኑ ሰፈር ውስጥ በቃ ጭራቅ አለ። ማክሰኞና ቅዳሜ ነው። ማክሰኞና ቅዳሜ ላይ የሆነበት ምክንያት ገበያ ቀን ያን ቀን ነው። ሁሌ እናያለን እያሉ ለቤተሰቦቻቸው ለካ ይነግራሉ። እና ሲነግሩ በቃ እኛ ብቻችን አንሄድም ማለት ጀመሩ። ትንሽ አነስ አነስ ያሉ የሚላላኩ ልጆች ይፈሩ ጀመር። አንድ ቀን ግን በቃ አንድ ትልቅ የሀገራችን ሽማግሌ ሰው አሉ፣ እዛው አካባቢ ያሉ፣ እስቲ ይሄን ጭራቅ የምትሉኝን አሳዩኝ ተብሎ ተከትለው ይመጣሉ። ሲመጡ እኔ ልክ በዛች አይነት ድምፅ እያልኩ ጫካዋን cross ሳረግ ያውኛል። ያወቁኝ በለበስኩት ልብስ ነው። ልብሴ ትታወቅ ነበርና ከዛ መጥተው ለአባቴ እንደው እንዳትነካው ግን ይሄ አንተ ልጅ የመጨረሻ ተንኮለኛ ነው፣ በቃ ጭራቅ መጣ ብሎ ልጆች እኛ ጋር መምጣት አቅቷቸው ነበርና ሳየው የለበሰውን ሹራብ አወቅኩት ያንተ ልጅ እንደሆነ፣ ይሄን እያደረገ በጣም እንትን ይላቸው ነበር ብለው ነግረው እንትን ብለዋል። እና በዛን ጊዜ ሳስብ ሜካፕ ምናምን የሚለውን ነገር እንግዲህ ያኔ ስሜቱ ነበር እንደዚህ ወደዚህ ስሜታችን ወደሚገፋን ነገር ውስጥ እንደነበርኩ አስታውሳለሁ። የሚገርመው ዛሬ እዚህ መድረክ ላይ ስቀረጽ በጣም ደስ ብሎኝ ነው።
የመጀመሪያውም ቲያትር ደግሞ professional ቲያትር የጀመርኩበት stage ይሄ ነው እና የመጀመሪያው ቲያትር የአስፋው አጽብሃት የምሽት ፍቅረኞች የሚል ቲያትር ነበር። እዛ ላይ አንዱ ዋናው character ነበርኩኝ። እንግዲህ ከዚህ ከ stage በዘለለ ደግሞ ወደ ዩኒቨርሲቲ join አድርጌ በዩኒቨርሲቲ ትምህርት ላይ ብዙ እውቀት የሰጡኝ መምህራኖች የነበሩ፣ በ acting ደረጃ ረዳት ፕሮፌሰር ሙሉጌታ ጀዋሬ፣ እንዲሁ ነብዩ ባየም፣ ረዳት ፕሮፌሰር ነብዩ ባየ፣ ነጋሽ አሰፋ ወርቁ፣ በጣም አቦነህ አሻግሬ፣ እነዚህ ሁሉ እንግዲህ በዚህ ጥበብ ላይ በጣም ትልቅ መስዋዕትነት የከፈሉ ሙያተኞች ናቸው። በእነሱ በአዲስ አበባ ዩኒቨርሲቲ ደረጃ ላይ በቲያትር graduate አድርጌበታለሁ። አሁን እንግዲህ ብዙ የሬዲዮ ድራማዎች ተጫውቻለሁ። በጣም የማይረሳውና ከህዝብ ውስጥ ደግሞ በጣም ለብዙ ጊዜም በተከታታይ ለመጀመሪያ ጊዜ በጣም በኢትዮጵያ ደረጃ በጣም ረጅም የተሰራው የቀን ቅኝት ሬዲዮ ድራማ የሚል ሬዲዮ ነበር እና በ Population Media የተሰራ ነበረ ከኢትዮጵያ ሬዲዮ ጋር በመተባበር። እዛ ላይ ዋናው character ነበርኩ። እዛም ላይ ደምለው የሚል character እጫወት ነበር ከነ አስቴር በዳኔ፣ ከነ ሽመልስ አበራ ጋር፣ ከነ አረጋዊን አሰፋ ጋር ምናምን ረጅም ጊዜ ነበር የተካሄደው። እጅግ ደስ የሚል የሬዲዮ ድራማ ነበር። እንግዲህ ሌሎችም የቴሌቪዥን ትወና ላይ ያሉ በራሴ የተጻፉ እነ ማረፊያ ያጣች ወፍ፣ ለመድረስ የሚል የሰለሞን ደቦል፣ የታምሩ ብርሃኑ play ዎች ላይ፣ ፊልሞች፣ ስራዎች ላይ ብዙ ተጫውቻለሁ። ፉርቱና የአስቴር በዳኔ፣ እነዚህን ነገር እንግዲህ በትወናው ላይ ያገኟቸው ናቸው እና በተለያዩ ደግሞ አጫጭር ድራማዎች በአዲስ አበባ መስተዳድር ድራማዎች ላይ ራሴም ጽፍ ነበር፣ ራሴ ተውናለሁ። እዛ ላይ በጣም ብዙ ተውኜበታለሁ። የቴሌቪዥንም ድራማዎች በተደጋጋሚ ኖላዊ፣ እንደውም የመጀመሪያው ስራዬ ኖላዊ የጥላሁን ዘውገ ቲያትር በ120 ፕሮግራም ሲተላለፍ የነበረ አለ። በራሴም ደግሞ ከዘራው የሚል ባህልና ለአዲስ አበባ ባህል ኪነጥበብ ቱሪዝም ብሎ የሰጠ ሙሉ ፊልም ሰርቻለሁ እና still እስካሁን ድረስ ያው ሰራለሁ። በተለያየ መንገድ ከመድረክ ላይ መራቅ አልወድም። የፋናም ላይ በጣም ረጅም ተከታታይ የነበረው የነሲፓራ የኃይሉ ጸጋዬ ድርሰት እዛም ላይ በጣም ተውን ነበር። ከዛ በዘለለ ግን በጣም የማይረሳኝ ሁሉም አሁን still እስካሁን ድረስ ደምለው እያለ ይጠራል ተመልካች እና የደምለውን dialogue ኦቹን ብረሳቸውም ቢያንስ ሀሳቡ ስሜቱን ትንሽ ልጫወትልሽና ደምለው በጣም የዋህ ምስኪን ነው። HIV positive የነበረ ነው character ኡ እና በዛ ውስጥ ከአንጓች ጋር ሲያወራ በጣም የሚያሳዝን፣ አንጓች የምትወደው ትልቅ ፍቅረኛዋ ነውና አንጓቼ ኧረ እንደው አፈር ስሆን እንደው እኔ እንደው ቆይ ገበያ ላይ የቦታ በጌን አልገዛሉ፣ እንደገና ደግሞ መንገድ ላይ ሰው ሁሉ ያሰቃየኛል። ደምለው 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 እያለ እጁን ይጠቁምብኛል። ይሆን እንዴት ይሻለኝ ይሆን እንደው የምልሽ አንጓች እንዲህ እንዲህ እያለ ይጫወት ነበር። ጣይቱ ላይ ነበር የጣሊያን character ስጫወት የነበረው። ከጸግሽ ጋር ነበር የምንጫወተው። የተከበረው ጌትነት እንየው የእሱ ድርሰት ነው። ቶማስ ቶራ አዘጋጅቶት እዚሁ stage ላይ ነበርና ትንሽ የፈተነ ነገር የኔ የጠይም color ወደ ጣሊያን ማምጣት ሜካፑ በጣም ይቸግር ነበር እና በጣም ብዙ ሜካፕ ነበር የሚጠቀሙብኝ። ከዛ በኋላ ወጥቼ ያን ሜካፕ ለማስተካከል በጣም ይቸግር ነበር። እሱ ነው ፈተናው። ከዛ በዘለለ ግን ምንድነው character ኡን የሚገርምሽ በድሮ ጊዜ ቲያትሮች በተለያየ ቦታ ይዞሩ ነበር። በከተማ በኢትዮጵያ ዙሪያ ይዞሩ ነበር እና ባልቻ አባ ነፍሶን ለመጀመሪያ ጊዜ በቆጂ ከተማ መጥቶ አብራር አብዶ ሲጫወቱ አይቼ ነበር። ከዛ በኋላ ነው እንግዲህ እዚህ ደረጃ ደርሼ ከአብራርም ጋር ስንገናኝ ምናምን ያ ስሜት ምን አይነት ነገር በዛን ጊዜ እንደፈጠረብኝ ልነግርሽ አልችልም። እና አብራርን imitate አድርጌ ትምህርት ቤት እጫወት ነበር። እዚህ ስመጣ ደግሞ አጋጣሚ የጣሊያኑ part ተሰጥቶኝ ተጫውቻለሁ እና እሱ ውስጥ በጣም ቀበዝባዛ ነው፣ ሴት የሚወድ character ነው። አሁን የምለው በጠቅላላ የዚህ ያለ አካባቢ ራሱ ሰማሽ ህዚ ዋይነ ዋይ ፊሽ አንቺ ናሲ አጋጣሚ ላይ አርጊ እስቲ ይገርማል። በጣም ደስ የሚል ነገር አለሽ አንቺ። ትንሽ ዞር ዞር ስትይ በጣም የሚገርም ነው የሚል አይነት ነገር ነው። Dialogue ኦቹ ብዙም ተረስተዋል። አሁን ግን ስሜቱ ግን በዛ ደረጃ ነበር። ቲያትር ክረምት ሲመጣ ከክፍለ ሀገር ጀምሮ አዲስ አበባ ድረስ የሚመጣል፣ ቲያትር ለመመልከት የሚመጣ አለ።
የእረፍት ጊዜ ቲያትር ቤት መሄድ ነው። በጣም ሰው ቲያትር ማየት በጣም ይፈልጋል። ብዙ ጊዜ እኔ እዚህ ቲያትር ቤት በነበርኩበት ጊዜ በግፊያ በፖሊስ የሚበተን audience የነበረበት ዘመን ነው። እነ ጤና ያጣ ፍቅር በሚታዩበት ጊዜ፣ ሆቴሎ በሚታዩበት ጊዜ በጣም የሚገርም የሚገርም audience የነበረበት ነው። እና አሁን ግን ስናይ ብዙ እንግዲህ አላቅም፣ ብዙ ጥናት ይፈልጋል። የቴክኖሎጂው ዘመን በጣም ከፍ እያለ ስለመጣ ይሁን አጭር ነገር እያየ ሰው በስልኩ ላይ በተለያየ መንገድ የራሱን ነገሮች ወይም entertain የሚያደርገው ነገር፣ የሚያየው ነገር፣ የሚያስደስተው ነገር ስለሚያገኝ ይሁን አላቅም፣ audience በጣም በቲያትር ቤት ላይ የለም። እንደ ቀድሞም ቲያትሮች ብዙ ሲወጡ አይታዩም። ብዙ ጊዜ በእኛ አካባቢ ደግሞ ያሉት የቲያትር ቤቶች በአጋጣሚ ሆነው በእድሳትም እንዲሁም ደግሞ በተለያየ መንገድ ስራ ብዙ ጊዜ ያቆምንበት ጊዜዎች ናቸው የሚቆጠሩትና stage ላይ ቲያትሮች አንመለከትም።
ዘርፈ ብዙ ባለሙያ ነህ። ያው ካሉት ሌላዎችም ደግሞ ማስታወቂያም ትሰራለህ። እኔ በማስታወቂያ ስራህማ አውቃለሁ። የማስታወቂያ ስራ ውስጥ እንዴት ገባ?
አዎ፣ ማስታወቂያ ስራ በጣም ብዙ ማስታወቂያ ስራ ነፍሳቸውን ይማርና ጋሽ ውብሸት ናቸው ያስጀመሩኝ። ከጋሽ ውብሸት ጋር ብዙ ማስታወቂያዎች ሰርቻለሁ። ከሰለሞን ደቦል ጋር በጣም ብዙ ስራዎች ሰርቻለሁ። ከነ ሰራዊትም ጋር እንዲሁ ከታሜም ጋር በጣም ሰራለሁና ብዙውን ግን ስራዎች በጋሽ ውብሸት ስራዎች ነው የምታወቀው። ጋሽ ውብሸት ከታች ሻይ ማስታወቂያ፣ የውሹ ሻይ፣ እነዚህ ቢራዎችን፣ የፓስታ፣ የተለያዩ ማስታወቂያዎች ሰርቻለሁና በዛ እንግዲህ ደግሞ ብዙም ሰው ደግሞ በማስታወቂያውም እንዳንቺ እንዳልሽው ያውቃል።
አዎ፣ እኔ ጥሩ ጥሩ ማስታወቂያዎችን ስትሰራ አስታውሳለሁ።
ሰራ ነበር። አንቺ ደስ ያለችሽ ያቺ ሜታ ቢሮዋ ሳትሆን አትቀርም።
አዎ፣ በጣም በጣም ትዝ ይለኛል።
ኦሮምኛ አንፋሮ አድርጌ የሚጨፍርባት በጣም
ራሱ እንትኑን አድርገህ የምትለው በቃ ውስጤ ያለ በጣም እና ይገርመኛል። በጣም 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 ደስ ይላል።
እውነት ነው። ሰራ ነበር በጣም።
አንድ ነገር ላስታውስህ እንግዲህ እህትህ ዲስኮ ሰዓት ሸልማህ ነበር።
እሺ። አዎ፣ ቅድም ያነሳሁልሽ እህቴ እሷ ናት እና ናዝሬት school መምህር ናት። አለሚቱ ትባላለች። አለሚቱ ደመና ልትጠይቀኝ በቆጂ ትመጣለች እና በቆጂ ስትመጣ አሁን ቅድም ያልኩሽን ጥያቄ ምንድን ነው መሆን የምትፈልገው የሚለውን ጥያቄ እሷ ነበር የምታነሳው እና ቲያትር ቤት መግባት ነው የምፈልገው ስል ቲያትር ቤት ማወቅ አለብሽ እንደዛ አይነት ስሜት ነው። ግን እኔ ምንድን ነው በጣም የሚገርምሽ እኮ ያኔ ቴሌቪዥን ለማግኘት አንድ ከተማ ውስጥ ያለችው አንድ ቴሌቪዥን ናት። እሷም አንቴናዋ በስንት ስቃይ እንጨት ተደራርባ ተንትን ብላ ነው የምታየው። ነገርም ምንም የለም፣ image አይታየንም። አሸዋውን ነው የምናየው፣ ግን አየን ብለን ነው የምንለውና ሬዲዮ ነው በጣም የሚጠቀሙ። በጣም ያኔ ወጣቶች ፕሮግራም፣ የተለያዩ ድራማዎች አሉ። የተለያዩ የነ ኃይሉ ጸጋዬን ስራዎች መስማት ለኛ ድንቅ ነገር ነውና እንዲህ ብዬ ሳወራት በርታ ግን ያው ትምህርት መበርታት አለብህ አይነት ብላኝ ሰዓት ሸለመች። ያን ዲስኮ የምትባል ሰዓት አለች። ያኔ እንደዚህ rhythm የምታደርግና በጣም ያኔ ብርቅ ነች። በቃ እኔ እሷን ሰዓት ያገኘሁለት ልነግርሽ አልችልም። እና አጋጣሚ ሆኖ የፖሊስ ኦርኬስትራ ሙዚቃ ሊያሳይ ይመጣል ከአሰላ። እዛ ተጋፍተን ስንገባ ዲስኮ አጠፋች እና audience ኡን በቃ ቀወጥኩት። Mic stage ድረስ ሄጄ እባካችሁ ዲስኮ ሰዓት ያያችሁ ተብሎ እና ብርቅ ነው፣ የእህቴ ስጦታ ነው።
አንድ ብርቅ ነው በዛን ሰዓት፣ ሁለት የእህት ስጦታ ነው።
ከዛ በኋላ ያያችሁ ተብሎ ሰዓቱ ምንድን ነው ሲባል እንግዲህ ሰው የጠበቀው ያኔ ወይ የኦሬንት ምናምን የሚባል ነገር ሰዓት ነበር አይደል? እነዛ በጣም አዎ ትንሿም ነገር በጣም ከፍተኛ ነበረችና ከዛ ተገኘ ተብሎ ተሰጠኝ።
ያን ጊዜ እኮ በጣም ውድም ነበረ። ያ ዲስኮ ሰዓት ሲደረጉ እኮ እጅ ላይ ምናምን እንደዚህ ተደርጎ ሰው እኮ እጁ እንደዚህ ገለጥ ገለጥ እያደረገ ሁሉ እኮ ያሳያል በዛን ጊዜ።
አዎ ሰብሰብ እና ያ በጣም አስታውሳለሁ። እና እህቴም ስጦታ ስለነበር በዛም ላይ ደግሞ በጣም encourage ታደርጊ ነበር ለሙያውም እና ለዛ ነው።
ስለዚህ ያን ብዬ ነው ያችን እንድታነሳልኝ ፈልጌ ነው።
Thank you።
እንግዲህ ዛሬ እንደዚህ እየመራኸው ባለው ቲያትር ቤት ውስጥ ቀደም ብለህ መተህ ያለፍክበት ነገር አለ። ምን ይሰማሃል አሁን? እንደው ስሜትህን ተመልካች ማወቅ ቢችል።
አዎ ይሄ በጣም ለእኔ የእግዚአብሔር ቸርነት ነው። ሰው መቼም እኔ አሁን በጣም ሰዎች ሁልጊዜ ልቦናችን የሚፈልገውን ነገር በወንጌሉም ላይ የሚል አንኳኩ ይከፈትላችኋል፣ እሹ አይደል መሻቴን መፈለጌን ያረጋገጥኩበት ነው። በጣም ለእኔ የሚገርመኝ ነው። እኔ ቀኖቹን ሁሉ አስታውሳቸዋለሁ። የገባሁበትን፣ አትመዘገብም የተባልኩበትን 21 21 ናቸውና በጣም በእመቤታችን ቀን ነው የሚገጥመኝና በጣም ይገርመኝ ነበር ለእኔና still እስካሁን ድረስ ብዙ ታሪክ አለው። ብዙ በህይወቴ ውስጥ እነዚህ ነገሮች አላቸው፣ መስመር መስመር አላቸውና ሰዎች እኔ ብዬ የማምነው ምንድን ነው፣ በአንድ ነገር ላይ ተግተው ከሄዱ፣ በተለይ እዚህ ዘመን ላይ በጣም ቀላል መንገድ ነው። በእኛ ጊዜ ታስታውሸዋል፣ ቴሌቪዥን ለማግኘት አንድ ድራማ ለመጫወት በጣም ብዙ ችግር አለ። አንድ የሆነ 120 ላይ ለመታየት ትልቅ ነገር ነው። ዛሬ ሁሉም ነገር በቃ በደንብ ቀላል፣ አዎ በቃ እና በራስ መንገድ ራሱ የራስን ሚዲያ መፍጠር የሚቻልበት ዘመን ላይ ተደርሷል።
ቀላል ነው። ብዙ ነገሮች አሁን social media ው አግዘዋል። ቴሌቪዥኖችም ብዙ ናቸው።
አሁን እንግዲህ ማስታወቂያ ለማየት አንቺ 235 ኪሎ ሜትር ባይሱዙ ተጭነሽ መተሽ እንደገና ደግሞ ተመልሰሽ ወደዛ መሄድ ከዚህ በላይ መስዋዕትነት የለም። እና በዛ ዙሪያ ውስጥ ደግሞ የነበረን የደሞዞች ዋጋው ራሱ እና እዚህ ቲያትር ስናጠና ሮሚዮና ጁሊየትን ሌሊት ከቀን ተጠንቶ መከፈት አለበት ተብሎ የሚሰጠን ብር 4 ብር ነበረ፣ የምሳ በል ተብሎ ማለት ነው። እኛ 4 ብሩን አልነበረም የምናስበው፣ ሙያው ላይ መገኘትን ነው። በጣም የኢትዮጵያ ቴሌቪዥን እድሉን አግኝተን መጫወታችን ለእኛ ትልቅ ነገር ነው በዛን ጊዜ የነበረውና ያ የዛ ውጤት ስለሆነ ዛሬ እዚህ ጋር ሲደረስ ለእኔ በጣም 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 እግዚአብሔርን የማመሰግንበት ትልቅ፣ ለቆ ለመሄድ እንኳን የሚያሰቅቀኝ ነው። ምክንያቱም ለምኜ የመጣሁበት ስለሆነ፣ ፈጣሪን በጣም አስቸግሬ የመጣሁበት ሙያ ስለሆነ በጣም ሙያውን እፈልገዋለሁ፣ አከብረዋለሁ እና በዛ ልክ ነው የምደሰትበት። ለመጀመሪያ ጊዜ የጻፍኩት የሬዲዮ ድራማዎች ናቸው። ብዙ ጊዜ ያኔ አዲስ አበባ መስተዳድር የተለያዩ አጫጭር ድራማዎች ይሰሩ ነበር። በዛ ጊዜ ጽፋለሁ። ከዛ ግን ከፍ ወዳለ ነገር የመጣሁት ማረፊያ ያጣች ወፍ የመጀመሪያ የስራዬ ነውና ማረፊያ ያጣች ወፍ ላይ የቴሌቪዥን ድራማ ነው። በ120 ፕሮግራም በፊት በኢትዮጵያ ቴሌቪዥን ፕሮግራም ለ6 ሳምንታት ተከታታይ ሲተላለፍ ነበር። ያኔ የመጀመሪያ ጊዜ የጻፍኩት ጽሁፍ ወደ ተግባር ወይም ወደ መሬት ወርዶ በቴሌቪዥን መታየት ሲጀምር እጅግ በጣም ደስተኛ ሆንኩ። ከዛ ቀጥሎ ቁጥር 2 ማረፊያ ያጣች ወፍ ብዬ ጻፍኩ። ሁሉ ነገር ተቀርጾ ካለቀ በኋላ በአጋጣሚ ሳይተላለፍ ቀረ። እንዲሁ እያልኩ እንግዲህ ከዘራውን፣ ሌሎች አጫጭር ድራማዎች፣ አሁን ሰው መሆን የሚል የራሱ የመድረክ ስራዎችን በተለያየ መንገድ የተለያዩ ስራዎችን መጻፍ የጀመርኩት ከዛ በኋላ ነው። የመጀመሪያ ግን ማረፊያ ያጣች ወፍ already በቴሌቪዥን የተላለፈ ስራ ማለት ነው። መጻፍ የምፈልገውም ተጽፎም አሁን ያልተሰሩም ስራዎች ያሉኝ ለቴሌቪዥን የሚሆኑ በፊልም ደረጃ ላይ የሚሆኑ ስራዎችን ሰራለሁ እና script ኦችም አሉ በብዛት የምሰራቸው፣ እነሱ ነገሮች ይቀኑኛል። ከዛ በዘለለ ደግሞ እንደዚህ ይሄ ሀገራዊ ነክ የሆነ የሚያስተምር ድራማዎችን በመጻፍ በተለያየ መድረኮች ላይ አቀርባለሁ። ኢትዮጵያውያኖች እንግዲህ ጸሐፍት በጣም ብዙ አሉ። ከተከበሩ ሎሬት ጸጋዬ ገብረመድኅን ጀምሮ በዚህ ዘመን ደግሞ ካሉት በጣም ከነ ጌትነት እንየውን ስንመለከት በጣም ትላልቅ ነገሮች የምናገኝባቸው ናቸው። እነ ውድነህ ክፍሌን ስንመለከት በጣም ድንቅ ድንቅ ስራዎች የሚሰሩ ናቸው እና እነ ቴዎድሮስ ተክለአረጋይ በጣም ጥሩ ስራ ይሰራሉ። በጣም የምወዳቸው የማከብራቸው ሙያተኞች ናቸው። ሀገራችን ብዙ ሙያተኞች አሏት እና በዛ ደረጃ በጣም የሚከበሩ ስራ የሚሰሩ አሉ። እነዚህን በጣም አከብራቸዋለሁ። በዚህ ዘመን ደግሞ አሁን በጣም በጣም የምደሰትበት በእውቀቱ ስዩም በየጊዜው የሚያመጣቸው ሀሳቦች በጣም ይገዙኛል፣ ያስደስቱኛልና ኢትዮጵያውያን ብዙ ነገሮች ያው ቀደምም እንዳወራ ነው ብዙ ነገሮች ትላልቅ ስራ መስራት የሚችሉ ወጣቶችም ሆኑ ቀደምት ከነበሩት ለትውልዱ ስራዎችን ያስቀሩ ሰዎች አሉ። እነዚህን በጣም ማመስገንም ማክበርም እፈልጋለሁ። አንድ ሀሳብ በጣም ብዙ ጊዜ ማብላላት እፈልጋለሁ። ከዛ በኋላ ግን አንዴ ከተቀመጥኩ እሰራዋለሁ፣ ጨርሳለሁኝ እና ብዙ ጊዜ ሀሳቦችን አስኪጃቸው አስኪጄ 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 ነው መጨረሻ ላይ ብዙ ይሄ ደስ የሚለኝ ጸጥ ያለ ሰዓት ላይ ሌሊት ምናምን አካባቢ ላይ እነዛን ስራዎች መስራት ስፈልግ አንዴ ከጀመርኩ በዛ በሌሊቱ ምሽቱ ሰዓት ላይ ጸጥታው ባለበት ሰዓት ላይ character ኦቹም ሲያወሩሽ ደስ ይላሉ ከራስሽ ጋርና በዛ ልክ ሌሊትን እጠቀማለሁ። አዎ እንግዲህ ቀደምት የነበሩ በጣም ብዙ ኢትዮጵያውያኖች የማንበብ experience ኡ ነበረ። በጣም የማንበብ ልምድ አለ። Library መግባት፣ ማንበብ ምናምን፣ እንደዚህ stage ሄዶ ቲያትሮችን ማየት፣ መጽሐፍቶችን፣ ምን መጽሐፍ ወጣ ተብሎ ክረምት ላይ በደንብ ይገዛል። አይደለም ደግሞ ከዛም አልፎ ተርፎ ኪራይ የሚባል ነበርና ተከራይተን ሁሉ እናነብ ነበር መጽሐፍና አሁን ባለው ነገር ውስጥ ብዙ ሰው የመጽሐፍ ማንበብ experience ኡ የለም። ማንበብ በጣም ያው እንደሚባለው ሙሉ ያደርጋል። ግን ደግሞ አሁን ባለው ደግሞ በተያዘው፣ በተለይ በመንግስት በያዘው መንገድ ይሄ የ library መብዛት፣ የተለያዩ ቦታዎች ላይ የማንበቢያ ቦታዎች መፈጠሩ ለዚህ በጣም ጠቀሜታ ያለው ይመስለኛልና እንዲሁ ለዚህ አሁን ላለው ትውልድ መንገር የምፈልገው በጣም በማንበብ ብዙ ነገር እንደሚገኝ ተረድቶ ሰው ወደ library ቢሄድ፣ ጊዜውን በሌላ ነገር ከማሳለፍ መጽሐፍት፣ ስንት መጽሐፍ አነበብክ፣ ማንን አነበብክ ተብሎ ነበር ድሮ የሚጠየቀውና ብዙ ሰዎች ውድድር ነበር እና በዛ ልክ ወጣቱ ይሄንን ቢያስብ የማንበብ experience ኣችን ሰፋ እያለ ይመጣል የሚል ሀሳብ አለኝ። በዚህ መንገድ ወጣቱን ቢጠቀምበት ደስ ይለኛል። ሰዎች የሚሞክሩት ነገሮች ሁሉ በስነ ጽሁፍ ደረጃ ቀላል አይደለም። ከአይምሮ የሚወጣ ሀሳብ ነው እና የነዛ ሀሳቦች መከበር አለባቸው፣ መናቅ የለባቸውም። ልጆችም ሲሞክሩ ያንን የሞከሩትን ነገር ማገዝ ያስፈልጋል፣ ማድረቅ ያስፈልጋል። ሁሉም ሰው ከሀሳቡን አውጥቶ ወረቀት ላይ ካስቀመጠ ትልቅ ነገር እንደመሆኑ መሆኑን ተገንዝቦ በተለይ ይሄ ከአእምሮ የሚፈልቁ ነገሮች ክብር ይገባቸዋልና ሰዎች ቢያከብሩት ደስ ይለኛል ሙያውን።
ሌላ ምን ምን ቲያትር ቤቶች ነው በስራ አስኪያጅነት የመራሃቸው?
በአራቱንም ቲያትር ቤት ረግጫለሁ፣ ከብሔራዊ ቲያትር በስተቀር ማለት ነው። የመራሁበት አዲስ አበባ ቲያትርና ባህል አዳራሽ ያው እዚህ በስራ አስኪያጅ ነው። ሀገር ፍቅር በስራ አስኪያጅ ነው። ራስ ቲያትር ሲሄድ በድምፃዊነት ነበር የሄድኩት። ከዛ በኋላ ደግሞ ደበሽ የሚያዘጋጀው ቲያትር ነበር። አንድ ነፍሱን ይማረው የሰው ለሰው ደራሲ እሱ የጻፈው፣ መስፍን የጻፈው ጽሁፍ ነበርና ደመና የሚል፣ እሱ ላይ ዋናው character አባባ ሌንቄሞን ሆኜ ነበረ የምጫወተው። በዛ ላይ ወደ ቲያትሩ ደግሞ focus ማድረግ ጀመርኩ። ተመልሼ ከዛ ዞሬ መጥቼ እንደገና ቲያትርና ባህል አዳራሽ ገባው። አሁንም ቲያትርና ባህል አዳራሽ በድምፁ እየሰራው እያለው ደግሞ ተወዳድሬ stage manager ሆኜ ወደ ህፃናትና ወጣቶች ሄድኩ። ህፃናትና ወጣቶች stage manager ቆየው። ከዛ በኋላ ነው እንግዲህ ወደ ሀገር ፍቅር በስራ አስኪያጅነት የመጣሁትና ሁሉም ቤቶቼ ናቸው።
ካሳዬ የት ተወለደ እንበል?
የትውልድ ቦታ በጣም ደስ የሚለው አሁን ማስታወሻ ላይም ሲይዝ ሁሌ የምነግረው፣ ሁሌም በጣም በሚዲያም ደጋግሜ ይነግራሉ፣ ቮልስ ላይ ነው። ቮልስ የትውልድ ቦታ ስባል ቮልስ ነው የምለው እና አሁን ላለው በቃ በጣም እንትንም ላይ ስል ያው ቦታ መጠቀስ ስላለበት፣ ሀገር መጠቀስ ስላለበት ነው እንጂ ቮልስ ላይ አጋጣሚ ሆኖ አያቴ ሲነግሩኝ፣ እናቴም ስታወራኝ ምጥ ይዛትና ወደ ሆስፒታል ይዘዋት ይሄዳሉ።
እውነት ነው፣ እውነት ነው።
ከቅድስተ ማርያም ወደ ጳውሎስ ሆስፒታል ሄዶ ድንገት ምጥ መጥቶ ማለት ነው። ከዛ ጳውሎስ ሆስፒታል እናታችን አለች፣ አሁንም በጣም ጎበዝ እናት ነች ያለችን እና እንትን ሐኪም አይነካኝም፣ በሐኪም መውለድ ብዙ እንትን አትልም እና አታስገቡኝ እያልኩ አለች። ድንገት በቃ መጣ መጣ እያልኩ እንትን ይህች ቮልሷ የሸማኔ መወርወሪያ ያለባት አለ የምትመስለው ስትል አያቴ ደግሞ ቀሚሴን ከስራ አስገብቼ ተቀበልኳሉ እና ከዛ ሐኪሞቹ መጡ አጸዳድተው ምን ብለው መለ
ስለዚህ ቮልስ ላይ አያት ቀሚስ ላይ ነው የተወለድከው።
አያቴ ቀሚስ ላይ ነው። እንደውም የቮልስ company እኔ ሊሸልም ይገባል
ስለዚህ ሊሸልምህ ይገባ ነበረ በእውነት።
እና ሁሌ የምናገራለሁ ሳልጠቅስ አልቀርም።
አዎ።
አያቴ ቀሚስ ላይ በማረፌ እድለኛ ነኝ። ደግሞ አያቴም በመቶ ምናምን ዓመት የሞቱ ነበሩ። በጣም የሚገርሙ አያት ነበሩኝ። አሁን በቅርብ ጊዜ ነው ያረፉት እና ቀሚስ ላይ እንደው ተወለድኩ፣ ቮልስ ላይ እንደተወለድኩ ነው።
እንደ ማጠቃለያችን እናድርገው። ስለ ቤተሰብህ አሁን የደረስክበትን ደረጃ ላይ ያላቸውን ስሜት እስቲ።
አዎ፣ በነገራችን ላይ እኔ ያው እድለኛ ነኝ። ሁለት እናት ሁለት አባት ነው ያለኝ። በቆጂ አሁን አባቴም በህይወት የለም፣ እናቴም በህይወት የለችም። በቅርብ ጊዜ ነው። እሷም በነገራችን ላይ እድለኞች የእድሜም ባለጸጎች ናቸው። አባቴ በ99 ዓመቱ ነው፣ እናቴ በ101 ዓመቷ ነው ያረፈችው። አንደኛዋ እናቴ ደግሞ አለች ማለት ባለ save ነኝ። አየሽ፣ እዚህ ያለችው እናት አለች። ወልዳ የሰጠችኝ እናት ደግሞ እዚህ ያለች፣ እዛ ያሳደገችኝ እናት በቆጂ ላይ ነው ያለችው። እነሱ በጣም የሚገርሙ ናቸው። በጣም የምትወደኝ ያቺ እናቴ አሁን ያረፈችው በቆጂ ያለችዋ ስለያት እንጂ በጣም በዛን ዘመን የሌሉ ሰዎች ናቸው። እኔ ባለሁበት ጊዜ በጣም ዲሞክራት የሆኑ፣ ነፃነቴን በጣም የሰጡኝ፣ stage ላይ ወጥቼ መድረክ ላይ ምናምን በቃ የሆነ መስከረም 2 መጣ ሲባል፣ ይሄ ጥምቀት መጣ ሲባል፣ የታቦት በዓላቶች የሆነ ምናምን event ባለበት ቦታ ነው ያለው እና በጣም ይዝናናሉ፣ ይደሰታሉ። እና በመጡ ቁጥር እኔ ነኝ የምነሳው እና በነፃነት ነው ያሳደጉኝ። በጣም የተሰማት ግን ያኔ የጠፋሁባት ጊዜ ነው እና በጣም በቃ አዝና የተጎዳችው በዛን ጊዜ ነው። ከዛ በኋላ ግን ይሄ ነገር እንጀራዬ እንደሚሆን በርታ እያሉ ነግድ ብሎኝ አባቴ ሞክሮኝ ነበር። 1000 ብር ሰጥቶኝ ንግዱን ከጀመርኩኝ ቀጥዬ 2000 ማተርፍ ከሆነ ጠቅላላ ብሩን አጥፍቼው ነው የምመጣው፣ ነገ አገኛለሁ በሚል። ከዛ በኋላ ነጋዴ መሆን አትችልም፣ ያንኑ ሙያ እንፈልግ ተብዬ ነው በሙያ ውስጥም እድሉ ይሰጡኝ ነበር።
ያልተሰጠ ነገር አይሆንም።
እነዛ ያልኩሽን ችግሮች ስወጣ ሁሉ እነሱ push አደረጉኝ ነበርና እድለኛ ነኝ። እዚህም ያሉት ቤተሰቦቼ በጣም በእኔ ሙያ የሚደሰቱ ናቸው።
በጣም ደስ ይላል። እንግዲህ ቤተሰብ እንደዚህ ሲያግዝ ሲደግፍም ደግሞ ደስ የሚል ነገር ነው። ካሳዬ፣ እንግዲህ መስቀል በዓል ላይ ነው ያለነው እና እንግዲህ እንኳን አደረሳችሁ ማለት ትችላለህ። ሌላም እንደው ምናልባት ይህን አጋጣሚ ተጠቅመህ እንደው መናገር ማለት የምትፈልገው ነገር ካለ እድሉ ልስጥህ።
አዎ፣ እንግዲህ ምንድነው እኔ ሁለት ነገር ነው ማለት የምፈልገው። ሀገራችን በጣም ባለጸጋ ናት። በተፈጥሮ የተሰጣት ጸጋ ከፈጣሪያችን እጅግ የሚገርም የሚደንቅ ነው። በሌሎች ሀገሮች ወጥተንም ስናይ የምናየው እኛ ኢትዮጵያን የሚመስል ማንም የለም። ኢትዮጵያን የሚመስል ይሄ ባህሉ፣ ትውፊቱ፣ ሁሉ ነገሩ ሁሌ በሄድኩበት አገር በሄድኩበት ቦታ ላይ የማየው ነገር ሁሉ አይተሽ የምትጠግቢው በልተሽ የምትጠግቢው አይደለም ባሉት ነገሮች ሁሉና እነዚህን ነገሮች ልንጠቀምባቸው ይገባል። ኢትዮጵያውያኖች ሁሉ ተያይዘን በፍቅር በሰላም አገራችንን አክብረን ብንይዛት ለሌሎች የምትተርፍ ሀገር ናት እና ብዙ ጊዜ ማዝነው በተለያየ ጊዜ የሚመጡ ችግሮች ለወገን ላይ የሚተርፉ፣ ለትውልድ ላይ የሚተርፉ ጠባሳን የሚጥሉ ነገሮች ስትመለከች ያሳዝናል። እንደ ሙያተኛ ሆኜ ሳስብና እግዚአብሔር እነዚህን ነገሮች እንደው አስወግዶልን ቀደም እኔ ደግሞ እድለኛ ነኝ፣ ቀደምም ባለው ዘመን ውስጥ ስለነበር አያለሁኝ። እኔ አሁን ቅድም ባልኩሽ በሀገሬ ላይ ማያቸው ፍቅሮች የተለዩ ናቸው እና እነዛ ፍቅሮች ተመልሰው ማየት እፈልጋለሁ። እነዛ አንድነቶች፣ እነዛ እርስ በርስ መተጋገዝ፣ መረዳዳት፣ መዋደድን እግዚአብሔር መልሶ እንዲሰጠን በጣም ምኞቴ ነው እና ለመላ ኢትዮጵያዊ ሁሉ ይሄንን ሁሉም ሰው በነገራችን ላይ ሁሉም ሰው አንዳንድ percent ከ100% ኡ አንዱ percent በቅን ነገር ቢያስብ ቅን ነገሮች ተሰብስበው በጣም ትልቅ ነገር መሆን ይችላሉ እና ሁሉም ሰው ወደ ራሱ መለስ ብሎ ከኔ ምን ይጠበቃል እያለ አስቦ ለዚች ሀገር ለሚመጣው ትውልድ ሀገርን ለማሻገር አንድ አይነት ፍቅር ቢኖረን በጣም ደስተኛ ነኝ። ከዛ በዘለለ መጪው እንግዲህ የመስቀል በዓላችን እጅግ ትልቅ በዓል ነው። በዓለም ደረጃ የሚከበር በዩኔስኮ ተመዝግቦ ያለ ኢትዮጵያን ኦርቶዶክስ በጣም ባማረ ሁኔታ ኢትዮጵያውያኖች ሁሉ ደግሞ ሙስሊም ክርስቲያኑም ሳይል እርስ በርስ ተደጋግፎ የሚያሳልፍበት በዓል ነውና ይሄንን በዓል የሰላም፣ የፍቅር፣ የደስታ አድርጎልን እግዚአብሔር 2017ን ሰላምን የምንሰማበት፣ ወደፈለግንበት ተሻግረን የምንሄድበት፣ ወደፈለግንበት ቀን ከሌት የምንጓዝበት፣ ቀድሞ የምናውቀውን ነገር ያን ዘመን እንዲያመጣልኝ ምኞቴ ነው። ለኢትዮጵያውያን ሁሉ ይሄ እንዲገጥማቸው እመኛለሁ። አመሰግናለሁ።
እኔም አመሰግናለሁ ካሳዬ፣ ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ስለ ፈቃደኝነት፣ ስለ ሁሉም ነገር ከልብ አመሰግናለሁ። በተመልካቾቻችን ስም እንግዲህ የጀመርነው አዲስ ዓመት የበለጠ ደግሞ ያሰብከው የሚሳካበት፣ የበለጠ ከፍ ከፍ የምትልበት እንዲሆንልህ ከልብ እመኛለሁ። በባላገሩ ቴሌቪዥን ስም እንግዲህ ገና ቀኑም ገና ስለሆነ መልካም አዲስ ዓመት እልሃለሁ።
መልካም አዲስ ዓመት ሁላችንም።
እንግዲህ እግዚአብሔር ያሰብከውን ያሳካልህ።
አሜን።
እንግዲህ ክቡራትና ክቡራን የባላገሩ ቴሌቪዥን ተመልካቾች፣ እንግዲህ ከባለ ብዙ ዘርፍ ባለሙያው የኪነ ጥበብ ባለሙያው ካሳዬ ገበየሁ ጋር የነበረን ቆይታ ይህንን ይመስል ነበረ። በነበረን ቆይታ እጅግ ደስ እንዳላችሁ ብዙ ነገርም እንዳገኛችሁበት እምነታችን ነው። መልካም የመስቀል በዓል እያለን ዝግጅታችንን እዚህ ላይ እናበቃለን። የዓመት ሰው ይበለን፣ ቸር ያገናኘን።
Anaa nyaatu, anaa nyaatu ijoollee Itoophiyaa, anaa nyaatu ijoolleen Amaaraa, ijoolleen Oromoo, ijoolleen Tigraay, ijoolleen Gaambeellaa, ijoolleen Beenishaangul baga nagaan nu geechan ijoolleen.
Gaaleessitu anuu jira jette nan jajjabeessitu, anuu jira jette nan jajjabeessitu. Oh yamba. Akkas gurba. Sha. Ye ha ye ha ye ha ye ha awai ha ye ha ye ha ye ha ye oh yamba bole oh yamba bole handako gurraatti yamba bole sha kan mataa guttiya yamba bole harras kophaan bulee yamba bole shele borus bulukiya yamba bole handako gurraatti hamanga taabuttiya handanga koo gurraatti hamanga taabuttiya harras kophaan bulee borus buluki shal oh. Akkas gurba. Ha ha. Oh yamba boleo. Ijoolli isheen Itoophiyaa yamba booleo. Kan gargar Sumaalee yamba booleo. Ijoolli isheen Amaaraa yamba booleo. Hawala. Wantoota Itoophiyaati yamba booleo. Ijoolli isheen Gaambeellaa yamba booleo. Kan biyya Warqiitti yamba booleo. Oromiyaan teenyas yamba booleo. Biyya aannegiyaatti yamba booleo. Ijoolli isheen Guraagee yamba booleo. Ijoolli isheen Sidaamaa yamba booleo.